ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለውን ቃል ነው። እኛ አሁን ከአሁን ጀምሮ ማንንም በስጋ አናውቅም እንደሆነ አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። ጳውሎስ በዚህ ስፍራ እያለ ያለው ማንም ወደ ክርስቶስ ኢየሱስ ከመጣ በኋላ ስለዚህ ሰውዬ ያላችሁን image ቀይሩ። ይህንን ሰውዬ የምታዩበትን መነጽር ቀይሩ። ስለዚህ ሰውዬ ያላችሁን አስተሳሰብ ቀይሩ። ስለ ራሳችሁም ወደ ክርስቶስ ኢየሱስ ከመጣችሁ በኋላ ያላችሁን መረዳት አስተካክሉ ነው የሚለው። የመጀመሪያ የሚለው ማንንም ሰው ወደ ክርስቶስ የመጣውን ሰው ማየት ያለባችሁ ክርስቶስ ኢየሱስ ያንን ሰው በሚያይበት አይን ነው። ኢየሱስ ክርስቶስ ስለዚያ ሰው ባለው ዕውቀት ነው። ኢየሱስ ክርስቶስ ለዛ ሰው በሰጠው ክብር፣ በሰጠው ሕይወት፣ በሰጠው ከፍታ፣ በሰጠው የስልጣን ልክ በዚያ ውስጥ ልታዩት ይገባል። ለምን መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ጨዋ እንደሆነ አናውቅም፣ እስኩስቴ እንደሆነ አናውቅም፣ ግሪክ ይሁን አይሁድ ይሁን አሕዛብ ይሁን አናውቅም፣ በወንድና በሴትነቱ አናውቅም። ሰውን ሁሉ የምናውቀው በክርስቶስ ነው። በክርስቶስ ደግሞ ሰውን ስታቅ ከጾታ ውጪ፣ ከ color ውጪ፣ ከእድሜ ውጪ፣ ከራሱ experience ውጪ ነው ማየት ያለብን። ራሳችሁን ወደ ክርስቶስ ከመጣችሁ በኋላ ማየት ያለባችሁ በሃይማኖት ውስጥ አይደለም፣ በትላንት ማንነታችን ውስጥ አይደለም። ራሳችንን ማየት ያለብን በሃይማኖትም በትላንት ውድቀትን ታሪክ ማንነት ሳይሆን በክርስቶስ ኢየሱስ መነጽር ውስጥ ነው። በክርስቶስ ኢየሱስ ሕይወት ውስጥ ነው። ስለዚህ እይታችሁን አስተካክሉ ነው ጳውሎስ እያለ ያለው። እናንተ የቀድሞ እናንተ አይደላችሁም፣ የትላንት እናንተ አይደላችሁም። ዛሬ ሌላ ናችሁ። ለምን? ሌላ ሕይወት በእናንተ ውስጥ ገብቷል። ሌላ ማንነት በእናንተ ውስጥ ገብቷል። የእናንተ ታሪክ የድሮ ታሪክ አብቅቷል። አሮጌው ነገር ሁሉ አልፏል። እንግዲህ ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው። Brand new፣ ኩነኔ የሌለበት፣ ኃጢአት የተወገደለት፣ መርገም የተወገደለት፣ ፍርድ የተወገደለት፣ ከቁጣ ያመለጠ፣ ከዘላለም ቅጣትና ሞት ያመለጠ ሌላ ፍጥረት ናችሁ። አዲስ ፍጥረት ናችሁ። እግዚአብሔር የተመሰገነ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይህንን ሐሳብ ነው ሰሞኑ ስንነጋገር የነበረው። ብዙ ክርስቲያኖች እችኛዋን ጥቅስ እናውቃታለን፣ ግን ከጥቅስ ባለፈ የየዕለት የሕይወት ስርዓታችን የማንነታችን እውነታ እንደሆነ ግን በየዕለቱ በዚህ ውስጥ ራሳችንን አናይም። ዛሬ ይሄንን ነገር ላይ ነው ማተኮር የምፈልገው። ኢየሱስ ክርስቶስ እንደሚቆጥርህ ራስህን ቁጠር። የሰጠሁትም ርዕስ ይሄ ነው። አንተነትህን በራስህ አትቁጠረው፣ በትላንትህ አትቁጠረው፣ በስራ ውስጥ ባመጣ ውጤት አትቁጠረው። ራስህን መቁጠር ያለብህ በኢየሱስ ክርስቶስ። Count yourself through Christ። እኔ በክርስቶስ እንዲህ ነኝ ብለህ ነው መቁጠር ያለብህ እንጂ አንተ በሰራው መልካም ስራ ወይንም አንተ ባጠፋው ጥፋት ውስጥ ራስህን አትፈልገው። ራስህን መፈለግ ያለብህ በክርስቶስ ኢየሱስ ውስጥ ነው። ሮሜ ምዕራፍ 6 ቁጥር 11ን አውጡ። ሮሜ ምዕራፍ 6 ቁጥር 11 አነበዋለሁ በጌታ በኢየሱስ ስም። ሮሜ 6:11። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። Count this። ምን ቁጠሩ? ለኃጢአት የሞትኩ ሰው ነኝ፣ ለክርስቶስ ኢየሱስ ግን ሕያው የሆንኩ ሰው ነኝ ብለህ ራስህን ቁጠር። ሮሜ 6:11። ከዚህ ጀምር ራስህን ማሰብ። ክርስትና ወይንም ዳግም ልደት በክርስቶስ አምኖ መዳን የሃይማኖት ለውጥ አይደለም። የ identity ወይንም የማንነት ለውጥ ነው። ማንነትህ እንደተቆጠረ ቁጠር፣ እንደተለወጠ ቁጠር። ማንነቴ የተለወጠ ሌላ ሰው ነኝ።
ትላንት እናንተ የምታቁኝን ሰው አይደለሁም። ሰይጣን የሚያቀኝን ሰው አይደለሁም። ራሴም ትላንት የኖርኩባቸው wrong life ኦች ያሉኝን ሰው አይደለሁም። I am brand new። ጳውሎስ ስለዚህ ይናገራል። ከዚህ በኋላ ራሳችሁን እንደዚህ ቁጠሩ። ሁሉ ነገራችሁን በክርስቶስ ቁጠሩ። በራሳችሁ ስራ ውስጥ አትቁጠሩ። በስራዬ፣ በባህሬ፣ በጸሎቴ፣ በማንበቤ፣ በአገልግሎቴ ውስጥ ባለው ማንነት አይደለም ራሴን ምቆጥረው። ራሴን ምቆጥረው በኢየሱስ ክርስቶስ ማንነቱ ውስጥ ነው። ኢየሱስ ክርስቶስ በሰጠኝ ሕይወት፣ በሰጠኝ መልክ፣ በሰጠኝ ክብር፣ በሰጠኝ identity ውስጥ ብቻ ራሴን ፈልጌ ያገኘዋለሁ። ሰዎች የሚሉኝን አይደለውም። ትላንቴ የሚለኝን አይደለውም። ሁኔታዎች የሚሉኝን አይደለውም። የእግዚአብሔር ቃል ስለ እኔ የሚለኝን ነኝ። ይህ ማንነቴ ደግሞ በራሴ ስራ በራሴ ጽድቅ ያመጣሁት ሳይሆን በኢየሱስ ክርስቶስ ያገኘሁት ማንነት ነው። እዚሁ ሮሜ ምዕራፍ 6 ቁጥር 23 ላይ ይህም የእግዚአብሔር የጸጋ ስጦታ ነው ይላል። ይህ this is the gift of God። ይህ ሰርቼ ያመጣሁት አይደለም፣ ለፍቼ ያገኘሁት አይደለም። እንዲሁ እግዚአብሔር በጸጋው የሰጠኝ ማንነት ነው። ይህንን ነው የሚለው ምዕራፍ 6 ቁጥር 23 ላይ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይህ ማንነቴ በኤፌሶን 2 ምዕራፍ 2 ቁጥር 8ም እንደተጻፈው በስራ ያገኘሁት አይደለም። ጾሜ ጸልዬ ያመጣሁት አይደለም። በእውቀቴ ያገኘሁት አይደለም። በጨዋነቴ በጥሩ ቤተሰብ ስለተወለድኩ፣ ሲጋራ ስለማላጨስ፣ ስለማልጠጣ፣ ስለማልቅም ያገኘሁት ማንነት አይደለም። ይህ ማንነት ከኔ ስራ ጋር አይገናኝም። ይህ ማንነት የሰጠኝ እግዚአብሔር በጸጋ ነው። በክርስቶስ ኢየሱስ ስራ ብቻ ያገኘሁት ማንነት ነው። ለዚህ ነው ወገኖቼ፣ ለዚህ ነው መጽሐፍ ቅዱስ እንደሚያስተምረን ደህንነታችንን እርግጠኛ መሆን የሚያስፈልገን። የደህንነታችሁ እርግጠኛነት የተመሰረተው በዚህ ቃል ላይ ነው። በራሳችን ስራ አይደለም አዲስ ፍጥረት የሆንነው። በራሳችን ስራ አይደለም የዳንነው። በራሳችን ስራ አይደለም የእግዚአብሔር ልጆች የሆንነው። በራሳችን ስራ አይደለም የዘላለም ሕይወት ያገኘነው። በራሳችን ስራ አይደለም የእግዚአብሔር መንግስት ውስጥ የገባነው። የሆነውን ሁሉ ያደረገን የተካፈልነውን ያካፈለን የኢየሱስ ክርስቶስ ስራና ስራ ብቻ ነው። በኢየሱስ ክርስቶስ ስራ ያገኘሁትን ሕይወት፣ የተቀበልኩትን መዳን፣ የተቀበልኩትን የዘላለም መንግስት ምንም ነገር ሊወስድብኝ አይችልም። ሰርቼ ስላላመጣሁት ሰርቼ የማፈርሰው ጉዳይ አይደለም። በጸጋ ነው የተሰጠኝ፣ በጸጋ ነው ያገኘሁት። እግዚአብሔር ይመስገን። ኤፌሶን ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ ከክርስቶስ ጋር ሕይወትን ሰጣችሁ። ከማን ጋር? ከኢየሱስ። ስለዚህ ሙት የነበርኩት ሰውዬ ሕያውነትን ያገኘሁት በኢየሱስ ስራ ስለሆነ በራሴ ስራ አይደለም። በኢየሱስ ክርስቶስ ያገኘሁትን ስራ በቀሪው ዘመኔ ሁሉ የእግዚአብሔርን የዘላለም ሕይወት እንዳገኘው እርግጠኛ ሊያደርገኝ ይገባል። ዛሬ አንድ ነገር እርግጠኛ እንድትሆኑ ልነግራችሁ እፈልጋለሁ። የዳናችሁት በስራችሁ አይደለም። ይህን ደህንነት ደግሞ ከእናንተ እጅ ሊቀማባችሁ የሚችል ምንም ነገር የለም። You have to be assured, you have to be sure። እርግጠኛ ሁኑ። ድናችኋል። ለዘላለም የእግዚአብሔር ልጆች ናችሁ። መጽሐፍ ቅዱስ ስለ ደህንነት ሲናገር ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ጥቅሶችን ጻፉ ባካችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል፣ በክርስቶስ አዲስ ፍጥረት ከሆንክ በኋላ እግዚአብሔር ቁማር አይጫወትም። ሰኞ እየጻፈ ማክሰኞ ሕይወትን አይሰርዝም። ስለተቀበልከው የደህንነት ሕይወት እርግጠኛነት ሲነግርህ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9፣ 10 እና 11 እንደዚህ ይላል፣ በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ካለ በኋላ ቁጥር 11 እንደዚህ ይላል፣ እርሱም ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ይሄን ቃል ጻፉ። ሕይወትንና አለመጥፋትን ብላችሁ ጻፉ። በማን? በወንጌል። ወንጌል ማን ነው? ሮሜ ምዕራፍ 1 የሚነግረን ወንጌል ክርስቶስ ነው። ከዳዊት ዘር የሆነው ኢየሱስ ይለናል። ሮሜ ምዕራፍ 1 ከ1 እስከ 6 አንብቡ። ወንጌል ማን ነው? ወንጌል ኢየሱስ ነው። በኢየሱስ ክርስቶስ ይለናል ሁለተኛ ጢሞቴዎስ 1:11 ሕይወትንና አለመጥፋትን ወደ እኛ አምጥቷል። ስለዚህ እርግጠኛው ነው የተቀበላችሁት ሕይወት፣ የተካፈላችሁት የዘላለም ሕይወት የማይጠፋ ሕይወት ነው። የዘላለም ሕይወት ነው። ሰኞ ዕለት የእግዚአብሔር ልጅ እያደረጋችሁ ማክሰኞ አይሰርዛችሁ። ሰኞ ዕለት የዘላለም ሕይወት አግኝታችኋል እያለ ማክሰኞ ደግሞ ኦ ዛሬ ስትዋሽ ስለዋሸሽ ሰርዣዋል፣ የዘላለም ሕይወት የለሽም፣ ልጅ አይደለሽም አይልም። You get your salvation through the work of Christ። በስራ ያላገኘውን በስራ አታጣው። በጸጋ ያገኘው በጸጋ ጸንቶ ይኖራል። ሕይወትንና አለመጥፋትን ወደ አንተ አምጥቷል። ቅዱሳን፣ ደህንነታችሁን እርግጠኛ ካልሆናችሁ ከዛ በኋላ ያለው እግዚአብሔር ሕይወት አገልግሎት በሉ ማንኛውም ነገር ዜሮ ናችሁ። ክርስትና የሚጀምረው የመዳናችሁን እርግጠኛነት ላይ በመመስረት ነው። በክርስቶስ ኢየሱስ በማመኔ ድኛለሁ፣ ልጅ ሆኛለሁ። ይህን ሕይወት ያገኘሁት በስራዬ ሳይሆን በጸጋው። ይህ ሕይወት ደግሞ የማይጠፋና የዘላለም ሕይወት ነው። ክብር ለመንፈስ ቅዱስ ይሁን። ይህ እውነት ሲገባችሁ በእግዚአብሔር ፊት ያለ ክስ ያለ ኩነኔ ማምለክ ትችላላችሁ። በእግዚአብሔር ፊት በበጎ ሕሊናና በንጹህ ሕሊና ማምለክና ማገልገል ትችላላችሁ። በእግዚአብሔር ፊት በድፍረት ትኖራላችሁ። በእግዚአብሔር ፊት በድፍረት ታገለግላላችሁ። በይህ ሲገባችሁ አጋንንት እየመጣ ነገ ትሞታለህ፣ ነገ ሲኦል ትገባለህ እያለ ቁማር በሕይወታችሁ ላይ አይጫወትም። የደህንነታችሁ እርግጠኛነት በክርስቶስ ኢየሱስ ስራ ላይ የተመሰረተ ብቻ እንደሆነ ሲገባችሁ ዕብራውያን ምዕራፍ 10ን ስታነቡ በመረቀልን በአዲስ መንገድ በልጁም በክርስቶስ ኢየሱስ ደም ወደ አብ መግባት አግኝተናል ይላል። ዕብራውያን ምዕራፍ 10 ቁጥር 19፣ ቁጥር 19። በማን? በክርስቶስ። በክርስቶስ ወደ አብ መግባት አለንና እግዚአብሔር የተባረከ ይሁን። ስለዚህ እችን ነገር ሳትይዙ ወደ ሌላ ነገር ብሄድ አይጠቅማችሁ። ስንቶቻችሁ ናችሁ በደህንነታችሁ እርግጠኞች? ስንቶቻችሁ ናችሁ በክርስቶስ በማመን የእግዚአብሔር ልጅ ሆኛለሁ፣ ሲኦል አልገባም፣ ከፍርድ አምልጫለሁ፣ ኩነኔ የለብኝም የምትሉ ስንቶቻችሁ ናችሁ? ስለ ደህንነታችሁ እርግጠኛነት ካልተሰማችሁ፣ በደህንነታችሁ አቅጣጫ እርፍ ካላላችሁ ወገኖቼ ሰይጣን እየተጫወተባችሁ ነው የምትኖሩት። የሃይማኖት ሰባኪዎችም እየመጡ ያንገላቷችኋል። አንተም ብሎ መንግስተ ሰማይ የምትገባ ይላል ነገ ጧት ተነስቶ፣ አንቺም ብሎ ህይወት ያለሽ ሊል ይችላል። አንድ ቃል ልንገራችሁ ስለ ደህንነታችሁ እርግጠኛ እንድትሆኑ። አንደኛ ዮሐንስ ምዕራፍ 5ን አውጡ። አንደኛ ዮሐንስ ምዕራፍ 5፣ ምዕራፍ 5 አንደኛ ዮሐንስ ከቁጥር 10 ጀምሮ አነበዋለሁ። ቁጥር 10 በእግዚአብሔር ልጅ የሚያምን፣ በደንብ ስሙ። በማን? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ምን የሚል ምስክር? በማን የሚያምን? በኢየሱስ አምነሃል? ካመንክ በውስጥህ በነፍስ ውስጥ ምስክር አለ። ምን የሚል? በእግዚአብሔር የሚያምን፣ እግዚአብሔር ስለ ልጁ የመሰከረው ምስክር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው። ስለዚህ የእግዚአብሔር ልጅ ከሌላችሁ ሕይወት የላችሁ። የፈለገ ሃይማኖት ውስጥ ልትኖሩ ትችላላችሁ። የእግዚአብሔርን ልጅ ካመናችሁ ግን፣ የእግዚአብሔር ልጅ ካላችሁ ግን ወገኖቼ እነግራችኋለሁ፣ ሕይወት አላችሁ። ያም ሕይወት የዘላለም ሕይወት ነው። በነፍሳችሁ ውስጥ ይሄ ምስክር አለ።
ስሜታችሁን አትስሙት። ያላችሁበትን አንዳንድ ድካሞች አትዩ። የእግዚአብሔርን ቃል believe the word of God። ምንድን ነው የሚለው? በእግዚአብሔር ልጅ የሚያምን ሰው በነፍሱ ውስጥ ምስክር አለው። ምን የሚል ምስክር? በልጁ የሚያምን የዘላለም ሕይወት አለው። የእግዚአብሔር ሕይወት አለው። ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ አንድ ጥቅስ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ እንሂድ። ዮሐንስ ወንጌል ምዕራፍ 3 የትምህርቴ ሐሳብ አይደለም፣ ግን ይጠቅማቸዋል ብዬ ስለማስብ ነው። ብዙ ሰዎች ላይ አጋንንት ሲጫወትባቸው የሚኖረው ይሄ እውነት ላይ እርግጠኛ ስላልሆኑ ነው። ደህንነት ሰኞ ጠዋት ላይ የጸለይክ ቀን የዘላለም ሕይወት አለኝ ብለህ ጨፍረህ ማታ ላይ depress የሆንክ ቀን ደግሞ ሲኦል እንደምትገባ እያሰብክ የምትኖርበት እቃቃ ጨዋታ አይደለም። የኢየሱስ ክርስቶስ የደም ዋጋ ነው የተከፈለበት። ደህንነትን ያገኘው በደሙ ነው። ደህንነትን ያገኘው በጸጋው በልጁ በኢየሱስ ክርስቶስ በማመን ነው። ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ምን እንዳይሆን? ካመነ በኋላ አይጠፋም ነው እያለ ያለ። በቃ በእርሱ የሚያምን፣ በኢየሱስ የሚያምን ምን እንዲሆን? የዘላለም ሕይወት እንዲኖረው፣ ከዚያስ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውም ነው። በእርሱ የሚያምን አይፈረድበት። ይሄን ቃል ነው የምፈልገው። በኢየሱስ የሚያምን ወገኖች ስሙኝ። ከዚህ በኋላ በእግዚአብሔር ፊት የቀር ያለ ፍርድ አንድ ነው። 100 አይነት ፍርድ የለውም። እሱም ፍርድ በክርስቶስ ያላመኑ already በዚያ ፍርድ ውስጥ በዚህ ሰዓት አሉ። በኢየሱስ ክርስቶስ ያመኑ በዚህ ሰዓት in this moment they are out of that judgment፣ ከዚያ ፍርድ አምልጠዋል። በእግዚአብሔር ፊት ያለው ትልቁ ፍርድ ይሄ ነው። ይህ ፍርድ ደግሞ ሰው ለማግኘት መንግስተ ሰማይ መሄድ አይጠበቅበትም። እዚሁ ምድር እያለ ከዚህ ፍርድ ውስጥ ነው ያለው። የዚህ ፍርድ ምክንያት አንድ ነው። በልጁ በክርስቶስ ያመነ ከፍርድ ድኗል፣ ያላመነ ተፈርዶበታል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ መቼ ለወደፊት መንግስተ ሰማይ ሲሄድ አይል፣ አሁን in this moment he is under judgment። ለዚህ ነው ቅድም ደህንነታችሁ አይቅለልባችሁ። ሌሎቹ በዚህ ሰዓት በሲኦል ነው ያሉት። በቀደም ብያቸዋል። ቆላስይስ ምዕራፍ 3ን ስናነብ ከ1 እስከ 4 አንድ ሰው በሁለት ዓለም ውስጥ ይኖራል። አንደኛው በፍጥረታዊው ዓለም ውስጥ፣ ሁለተኛው በመንፈሳዊው ዓለም ውስጥ። ወገኖች ስሙኝ፣ በክርስቶስ ኢየሱስ ያለ ሰው ሁሉ፣ በክርስቶስ የዳነ ሰው ሁሉ አንደኛ በዚህ ፍጥረታዊ ዓለም አለ፣ ሁለተኛው ደግሞ በኢየሱስ ክርስቶስ ውስጥ አለ፣ በመንፈሳዊው ዓለም። በክርስቶስ ያላመነ ሰው ደግሞ በዚህ ሰዓት በዚህ ፍጥረታዊ ዓለም ቢኖርም በሁለተኛው ግን በአዳም ውስጥ አለ፣ በወደቀው አዳም ውስጥ። በሌላ ቋንቋ በክርስቶስ ኢየሱስ ያመነ በዚህ ሰዓት በእግዚአብሔር መንግስት ውስጥ ገብቷል። የእግዚአብሔር መንግስትም እሱ ውስጥ ገብቷል። ያላመነስ በሲኦል ውስጥ ነው ያለው፣ እሱም ሲኦል ውስጥ ገብቷል፣ ሲኦልም እሱ ውስጥ ነው ያለችው። ወገኖች ስሙኝ፣ already በሁለት ዓለም መኖር ጀምራችኋል ልላችሁ ነው። Congratulation። በምድር በፍጥረታዊ ዓለም ብትኖሩም በሰማይ በአብ ቀኝ፣ ኤፌሶን ምዕራፍ 2 ቁጥር 6፣ በዚህ ሰዓት በአብ ቀኝ በክርስቶስ ኢየሱስ ጋር ተቀምጣችኋል። ከፍርድ የተፈረደበት ሰው በኢየሱስ ውስጥ ሆኖ በአብ ቀኝ አይቀመጥም። ከፍርድ ያመለጠ ሰው ነው በአብ ቀኝ የሚቀመጠው። አንዱን በቀኝ አንዱን በግራ የሚለው ይሄንን ነው። Already now in this moment you are at the right hand of God። ከእግዚአብሔር አብ ቀኝ አጠገብ የተቀመጠው ኢየሱስ ነው። አንተ በኢየሱስ ውስጥ ሆነህ ከአብ ቀኝ ዘና ብለህ ቁጭ ብለሃል። ከፍርድ ከተባለው ከኩነኔ ከተባለው ዓመት ዓለምና ህይወት አምልጠሃል። Have this confidence, have this assurance። ክርስቲያኖች የመጣችሁት ወደ ሃይማኖት ዓለም አይደለም። Complete ወደሆነ salvation ነው። Complete ወደሆነ ደህንነት ነው። ፍጹም ያለ እናንተ ስራ፣ ያለ እናንተ ያለ እኔ ድካም፣ በኢየሱስ ክርስቶስ ድካም፣ በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ልፋት እኔና እናንተ ግን በጸጋ ወደ ተቀብለን ወደ እግዚአብሔር መንግስት ገብተናል። የእግዚአብሔርን ህይወት ተካፍለናል። ከፍርድ አምልጠናል። ከኩነኔ አምልጠናል። ከሞት አምልጠናል። You are a children of God. You are Citizen of heaven፣ የእግዚአብሔር ልጆች ናችሁ። የእግዚአብሔር መንግስት ዜጋ ናችሁ። ቆላስያስ ምዕራፍ 1 ቁጥር 13 ይሄን ይናገራል። ቆላስያስ 1:13 ከጨለማው መንግስት ስልጣን አዳነን፣ ወደ ምን ወዳገኘንበት ደህንነትን ህይወትን ወዳገኘንበት ወደ ልጁ ወደ ፍቅሩ ልጅ መንግስት አፈለሰን። Your citizenship is changed. Your life is changed. Hallelujah. Your identity is changed. ማንነትህ ተቀይሯል። ዜግነትህ ተቀይሯል። ህይወትህ ተቀይሯል። አድራሻ ተቀይሯል። ከፍርድና ከኩነኔ ከሞትና ከሲኦል ከዘላለም ገሃነም አምልጠሻል። በማን? በክርስቶስ ኢየሱስ በማመን። የሃይማኖት ለውጥ አይደለም ያደረግከው። በዚህ እውነት ውስጥ ካለህ ሮሜ 6:11 ጋር ትሄድና አሁን በክርስቶስ ኢየሱስ ስላለው ከዚህ ሰዓት ጀምሮ ሕይወቴን በራሴ አላውቀውም። ከቁጥር 16 እስከ 17፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 እስከ 17 ምን ይላል? ከእንግዲህ በኋላ ማንንም ከክርስቶስ ውጭ አናውቀው። የዳነን ሰው ሁሉ መታወቂያው ኢየሱስ ክርስቶስ ነው። የዳነ ሰው ሁሉ ማንነቱ የራሱ አይደለም። የሃይማኖቱ የትላንት ማንነቱ አይደለም። የዳነ ሰው ሁሉ አዲስ ፍጥረት ነው። የምትጠራው፣ የምታውቀው፣ የምትናገረው ስለዛ ከክርስቶስ ኢየሱስ አንጻር እንጂ ወይንም በክርስቶስ ኢየሱስ ባገኘው ክብር፣ ህይወት፣ ስልጣን፣ ማንነት እንጂ አንተም ብሎ ብለህ ለመናገር መብት የለህም። No matter what, that person is a new creation. That person has new identity. ያም ሰውዬ ጽድቅን ተካፍሏል፣ ቅድስናን ተካፍሏል፣ ህይወትን ተካፍሏል፣ ክብርን ተካፍሏል። ከዚህ በኋላ በዘሩ አናቀውም። በትላንት ታሪክሽ አትታወቂም። በማንነት በትላንት በወደቀው በአሮጌው ሰው አትታወቅም። ለምን? ሮሜ ምዕራፍ 6 ቁጥር 6 አሮጌው ሰው ተሰቅሏል። ሃሌሉያ! አዲሱን ሰው ለብሳችሁታል ይላል ቆላስያስ ምዕራፍ 3 ላይ። አዲሱን ሰው ለብሰሃል። ኢየሱስን ለብሳችሁታል። ኢየሱስን ለብሰሽዋል። ኢየሱስን ለብሻለሁ ብላችሁ አውጁ እስቲ አንዴ። ኢየሱስን ለብሳችሁታል። እዛው ቆላስያስ ምዕራፍ 3 ቁጥር 4 ላይ ደግሞ ከዚህ በኋላ ህይወታችሁ ክርስቶስ ነው አለ። ተመልከት፣ ኢየሱስን ለብሰዋል ብቻ ሳይሆን ኢየሱስ ባንተ ውስጥ ገብቶ ያንተ የሚባል ህይወት አብቅቶለት የኢየሱስ የሚባል ህይወት አንተ ውስጥ ገብቷል። ከዚህ በኋላ አሮጌ ማንነት፣ እኔ የሚባል ማንነት አንተ ውስጥ የለም። ያንተ ማንነት አብቅቶለት የኢየሱስ ማንነት አንቺ ውስጥ ገብቷል። That's it. የአንቺ ማንነት ተሰቅሏል። አሮጌው የሞት የኃጢአት የአዳም ማንነት ተሰቅሏል። አሁን የማን ማንነት ነው እኔ ውስጥ ያለው? ቆላስያስ ምዕራፍ 3 ቁጥር 4 የክርስቶስ ህይወት በእኔ ውስጥ አለ። የክርስቶስ ማንነት እኔ ውስጥ አለ። ከዚህ በኋላ የኔ አሮጌ ታሪክ፣ የኔ አሮጌ ህይወት፣ የኔ አሮጌ ስም፣ የኔ አሮጌ ማንነት አላቀውም፣ ተሰቅሏል። ይህንን ለማወቅ፣ ይህንን ሊነግረኝ፣ ይህንን ሊያስታውቅ የሚመጣ ሰው ሁሉ የዲያብሎስ አገልጋይ ነው። እሱ ከሳሽ ይባላል። ለዚህ ነው መጽሐፍ ቅዱስ ሲናገር ሮሜ 8 ቁጥር 1 ላይ እንግዲህ በክርስቶስ ላሉት አሁን ኩነኔ የለባቸው። There is no condemnation። ኩነኔ ማለት ምን ማለት ነው? የትላንት ማንነትን እያነሳው የሚነግርህ ማንነት ማለት ነው። በትላንት ማንነቴ ስለማላውቅ ራሴን ከዚህ በኋላ ስለ እኔ የምትነግረኝ ነገር ሁሉ ጆሮ የለኝም የምሰማበት። ለምን? በራሴ ስራ ነው አይደለም፣ በክርስቶስ ስራ። Because of his grace, because of his work. ኢየሱስ ክርስቶስ ከሰራው ስራ የተነሳ ሰይጣን እኔን የምትከስበት ground የለም። ሰዎች እኔን የምትከሱበት ground የላችሁ። ወገኖች ልንገራችሁ፣ ሮሜ 8 እንግዲህ በክርስቶስ ላሉት አንተ ሰው እርግጠኛ ልትሆን የሚገባህ በክርስቶስ ነኝ ወይስ በራሴ ነኝ ብለህ ጠይቅ። በራስህ ካለ እነግርሃለሁ፣ ኩነኔ ውስጥ ነው ያለው። ኃጢአትህ አልነጻም። ከፍርድ ውስጥ ነው ያለው። ከቁጣው አላመለጥክም። ወደ ክርስቶስ መጥተሃል። ሕይወቴ ክርስቶስ ነው ብለህ ወስነሃል። ከዚህ በኋላ አሮጌ ነገር ተሰቅሏል ብለሃል። እርግጠኛውን ዛሬ እነግርሃለሁ፣ አንተን ሊኮንን የሚችል ሰውም ሆነ መልአክ ሊኖር አይችልም። አንተን ሊኮንን የሚችል ጥቅስም ሆነ ስብከትም ሆነ ሰባኪ ሊኖር አይችልም። ወገኖቼ be careful። የዳኑ ሰዎች ላይ ስለምትናገሩት ቃል be careful። እግዚአብሔር እነሱን የሚያውቀው በኢየሱስ ክርስቶስ ብቻ ነው። የትኛውም ጨዋሁን ጨዋቱ ሁለት ሺህም ኢየሱስ ጋር ስትቀርብ፣ እግዚአብሔር ጋር ስትቀርቢ፣ እግዚአብሔር አይን ላይ ያለው መነጽር ኢየሱስ የሚባል አንድ መነጽር የሚያደርግ ሰው ቢጫ መነጽር ካደረገ የሚያየው ነገር ሁሉ ቢጫ ነው። ጥቁር መነጽር ካረክ የምታየው ነገር ሁሉ ጥቁር ነው። እግዚአብሔር አይን ላይ ያለው መነጽር ኢየሱስ ይባላል።
ከዚህ በኋላ ማናችሁንም እግዚአብሔር የሚያይበት መነጽር በኢየሱስ ክርስቶስ መነጽር ነው። ኢየሱስ ያለውን ህይወት አንተ ውስጥ ያያል። ኢየሱስ ያለውን አይነት ክብር አንተ ውስጥ ያያል። ኢየሱስ ያለውን ቅድስና አንቺ ውስጥ ያያል። ኢየሱስ ውስጥ ያለውን ጽድቅ አንተ ውስጥ ያያል። ኢየሱስ ውስጥ ያለውን ክብር አንቺ ውስጥ ያያል። የእግዚአብሔር እውቀት ስለ አንተ ይሄ ነው። እግዚአብሔር ፊት ስትቀርብ የማይረባ የማይጠቅም ኃጢአተኛ ብሎ አያውቅም። ክርስቶስ ያለውን ቅድስና ያገኘ የሚተካከል ቅድስና የተካፈልክ ውብሸት፣ የሚተካከል ጽድቅ የተካፈልክ ውብሸት፣ ከክርስቶስ የሚተካከል ክብር የተመለሰልህ ውብሸት፣ ይሄን ነው የሚያውቀው። ክብር የጎደለ አሁን ግን በክርስቶስ ኢየሱስ እንደገና አስቀድሞ ያወቀ የጠራ ያጸደቀ ያከበረ የእግዚአብሔር ክብር የተመለሰልህ፣ የእግዚአብሔር መልክ የተመለሰልሽ፣ የእግዚአብሔር ሕይወት የተመለሰልሽ፣ የእግዚአብሔር ስልጣን የተመለሰልህ ሰው ነው የሚያውቀው። ኢየሱስ ከዚህ ውጭ የተባለ ማንነት አያውቅም ባንቺ ውስጥ። ከዚህ ውጭ አምጥተህ ኮተት የምታስበው አንተ ነህ። ስለ ጎረቤት፣ ስለ ጓደኛ ከዚህ ውጭ የምታስብ ከሆነ you have a mind of devil፣ የዲያብሎስ አእምሮ ነው ያላችሁ። የእግዚአብሔር ቃል ስለ ወንድምሽ ስለ ዳኑ ሰዎች የማይናገረውን እውቀት ይዛችሁ የእግዚአብሔርን ሰዎች አትኮንኑ፣ አትክሰሱ። ኢየሱስ ማንንም የሚያውቀው አለ። ሁለተኛ ቆሮንቶስ 5:16 በክርስቶስ ነው። እኛስ ከዚህ በኋላ አለ ጳውሎስ ሁለተኛ ቆሮንቶስ 5:16 ማንንም ሰው ከዚህ በኋላ በራሱ አናውቀውም፣ በዘሩ አናውቀውም፣ በስራው አናውቀውም፣ በጨዋነቱ አናውቀውም፣ ማንንም ሰው በሃይማኖት ድርጅቱ አናውቀውም፣ በስነ ምግባሩ አናውቀውም። የማውቀው በእውቀቱ፣ በስነ ምግባሩ፣ በቴዎሎጂው፣ በትንቢቱ፣ በመገለጡ አይደለም። በክርስቶስ ኢየሱስ ጸጋ ውስጥ፣ በክርስቶስ ኢየሱስ ሕይወት ውስጥ፣ በክርስቶስ ኢየሱስ ማንነት ውስጥ፣ በዚህ ውስጥ ነው የማውቀው። በኦሮሞ ይሁን አማራውን፣ ኤርትራ ይሁን ኢትዮጵያ፣ ጃፓን፣ ኮሪያ አላውቅም። የማውቅ አንድ ነው። ክርስቶስን አግኝተሃል። አንተ ጻድቅ ሰው፣ አንቺ ቅዱስ ሰው፣ አንተ ያመለጥክ ሰው፣ አንተ አሸናፊ ሰው፣ አንተ ክብር የተካፈልክ ሰው ነህ። ከዚህ ውጭ ኢየሱስ አያውቅም፣ ላውቅ አልችልም። ምን ላድርግ? ኢየሱስ በማያውቃችሁ እውቀት ለምን ልወቃችሁ? ኢየሱስ በማያውቅ እውቀት የሚያውቅ ዲያብሎስ ብቻ። የወንድሞች ከሳሽ ተብሎ የተጻፈው ዕብራውያን ምዕራፍ 12 ቁጥር 11፣ ምዕራፍ 12 ቁጥር 11 ሊከስ የሚመጣ ሊኮንን የሚመጣ ወንድሞች ልንገራችሁ፣ even በስህተት በጥፋት ውስጥ እንኳን ብትገኙ እግዚአብሔር የሚያውቃችሁ የልጅ አጥፊ ብሎ ነው እንጂ የሚያውቃችሁ እናንተ ሰይጣን ብሎ አያውቃችሁ። ልጅ ነህ ግን አጥፍተሃል፣ ንስሐ ግባ፣ በደሙ ታጠብ ነው የሚልህ። ልጅ ነህ ተሳስተሃል ግን ተስተካከል ነው የሚልህ። ልጅነት ውስጥ ያለውን ክብር ሊወስድብህ የሚችል ምንም አይነት ማንነት የለም። No matter what ልንገራችሁ፣ ስትሳሳቱ አንድ ነገር አስቡ። ልጁ ነኝ still ግን ንስሐ ገባለሁ፣ በኢየሱስ ክርስቶስ ደም እታጠባለሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ማንም በብርሃን ተመላለሱ፣ በብርሃን የማይመላለስ በህብረት ውስጥ የለም አለ እንጂ በልጅነት ውስጥ የለም ተብሎ አልተጻፈም። Still ልጅ ነህ ግን በብርሃን እየተመላለስክ አይደለም። ቶሎ ብለህ በልጁ በኢየሱስ ደም ታጥበህ ስላንተ በአብ ዘንድ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ስላንተ በአብ ዘንድ ጠበቃ አለ። ኃጢአት የለብኝም ብንል ውሸታም እናደርገዋለን። Let me tell you በክርስቶስ ኢየሱስ አዲስ ፍጥረት ነህ ስልህ አትዋሽም፣ አታጠፋም እያልኩ እንዳልሆነ እወቅ። Still ታጠፋለህ። ግን አንድ ነገር ልንገርህ፣ በኢየሱስ ክርስቶስ ደም በአንተና በአብ ፊት ጠበቃ አለ። እሱም ኢየሱስ ክርስቶስ ይባላል። He is your attorney። እሱ ያንተ ጠበቃ ነውና ወደ መስቀሉ ወደ ጸጋው ዙፋን እየቀረብክ በልጁ በኢየሱስ ፊት ንስሐ እየገባ ይቅር በለኝ እያ በደሙ እየታጠብክ ከዚህ በኋላ ያንን ልብስን ታጥበዋለህ። ወንድሜ ልንገር፣ ልጅነትህ በሰራው በዋሸው ውሸት አይወሰድም። ልጅነትን በትንሽ ስህተቶች እየተነሳ አታጣው። ልጅነትን የምታጣው ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ብለህ የካድክ ቀን ልጅነትን ታጣል። ነገር ግን ህብረት ይበላሻል። ኃጢአት ስትሰራ ህብረት ይቆሽሻል። ህብረት messed up ይሆናል። Connection ኑ error ይፈጠርበታል። በለዘመኑ ቋንቋ ልንገራችሁ፣ አንድ እውነት ልንገራችሁ ወገኖቼ፣ ወደ ክርስትና ስንመጣ ብዙ ክርስቲያኖች ይሄን የምናውቅ አይመስለኝም። ወደ ክርስቶስ ስንመጣ ሁለት ነገሮች አብረው ተያይዞ የሚሄዱ ነገሮች አሉ። እነዚህ ምን የሚባሉ ናቸው? ይህን ነገር እወቁ። ስለ ልጅነታችሁ ስታስቡ፣ ስለ ደህንነት ስታስቡ፣ ስለ ክርስትና ስታስቡ የመጀመሪያው ደህንነታችሁ ሮሜ ምዕራፍ 6 ቁጥር 3 እንደሚነግራችሁ ልክ በክርስቶስ ስትሆኑ፣ ሁለተኛ ቆሮንቶስ 5:17 አዲስ ፍጥረት ስትሆኑ፣ አንድ ሆኛለሁ ከክርስቶስ ጋር ስትሉ እየሆነ ያለው በእንግሊዘኛው ቃል ብገልጸው ጥሩ ነው። Relationship ከእግዚአብሔር ጋር ጀምራችኋል። አንድነት ማለት relationship ማለት ነው።
ማለት fellowship ማለት ነው። We have these two የህይወት መንገዶች በእኛ ውስጥ አሉ። አንደኛው relationship ይባላል። ሁለተኛው fellowship ይባላል። Relationship ማለት ምን መሰላችሁ? ኢየሱስ ክርስቶስን ስትቀበሉ ማንነታችሁ ተቀይሮ፣ identity ያችሁ ተቀይሮ፣ ከዚህ ሰዓት ጀምሮ የእግዚአብሔር ቤተሰብ፣ የእግዚአብሔር ዲኤንኤ፣ የእግዚአብሔር ዘር፣ የእግዚአብሔር ህይወት፣ የእግዚአብሔር ልጅነት፣ የእግዚአብሔር መንግስት ተካፋዮች ሆናችሁ። ይሄ relationship ይባላል። ወይንም ዮሐንስ ወንጌል ምዕራፍ 17 አብ እኔና አንተ አንድ እንደሆንን እነሱም ደግሞ በእኛ አንድ የሆኑ ዘንድ በክርስቶስ ኢየሱስ በማመን ወደዚህ አንድነት ወይንም relationship፣ የዘር መካፈል፣ የህይወት መካፈል፣ ወገኖች የማንነት ለውጥ ውስጥ ገባ፣ አንድ ሆናል። አሁን ግን ከኢየሱስ ክርስቶስን ከተቀበልክ፣ ልጅ ከሆንክ፣ ማንነት ከተቀየረ በኋላ ግን ዕለት ዕለት fellowship የሚባል ነገር አለ። ዕለት ዕለት ህብረትን ጠብቀህ መኖር አለብህ። ያ ማለት ምንድን ነው? በተካፈልከው ህይወት፣ በተካፈልከው ማንነት ዕለት ዕለት የመመላለስ ህይወት ይባላል። ዕለት ዕለት ህብረትን ጠብቀህ በቅድስና፣ በጽድቅ፣ እግዚአብሔርን በመፍራት፣ ለእግዚአብሔር ቃል በመገዛት፣ ለመንፈስ ቅዱስ በመታዘዝ፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ምክር፣ እንደ እግዚአብሔር እቅድ፣ እንደ እግዚአብሔር purpose፣ እንደ እግዚአብሔር አጀንዳ በመንፈስ ቅዱስ በሆነው ህይወት ውስጥ ከእግዚአብሔር ጋር ዕለት ዕለት ህይወትን ጠብቀህ ትኖራለህ። አንድ ጊዜ ጌታን ተቀብለሃልና ንስሐ አትግባ በሚል ወንጌል አላምንም። በእንደዚህ አይነት አስተምሮ አላምንም። ኢየሱስ ክርስቶስ የትላንቱን፣ የዛሬውን፣ የነገውን ኃጢአትን አስወግዶላል። ነገር ግን fellowship ን ጠብቀህ ለመኖር በየቀኑ በልጁ በክርስቶስ ኢየሱስ ደም እየታጠብክ መኖር አለብህ። በየቀኑ በንስሐ ህይወት መመላለስ አለብህ። ዝም ብለህ ግን በትንሹ በትልቁ እየተነሳ በደለኛ ነኝ፣ ኃጢአተኛ ነኝ በሚል በዚህ በ guilty consciousness ሳይሆን መንፈስ ቅዱስ በሚወቅስ፣ በሚመክር፣ በሚናገር ነገር የአቅጣጫ ለውጥ፣ የአስተሳሰብ ለውጥ፣ የአካሄድ ለውጥ እያደረግክ መሄድ አለብህ። ንስሐ ማለት እሱ ነው። ስለዚህ መንፈስ ቅዱስን ባልታዘዝክበት ነገር ሁሉ በልጁ በክርስቶስ ኢየሱስ ደም እየታጠብክ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 7፣ ንስሐ እየገባ በደሙ እየታጠብክ የአቅጣጫ ለውጥ፣ የተግባር ለውጥ፣ የአስተሳሰብ ለውጥ፣ የአኗኗር ለውጥ እያደረግክ ጠብቀህ ህብረትን መሄድ አለብህ። አንድነትና ህብረትን እዚህ ላይ clear ለማድረግ ሞክሬያለሁ። ስለዚህ ክርስትና ይሄ ነው። ቁጠር የሚለው ይሄንን ነው። በዚህ እውነት ነው ሮሜ ምዕራፍ 6 ቁጥር 11ን የምናየው። ወገኖቼ ስሙኝ። ሮሜ ምዕራፍ 6 ቁጥር 11ን ስታነቡ በክርስቶስ ኢየሱስ የሆንከውን ቁጠር። የምትጽፉ ሰዎች ይህን ጻፍ። ከዛሬ ጀምሮ መቁጠር ያለብህ የራስህን ስራ መሆን የለበትም። ሁለተኛ፣ ከዛሬ ጀምሮ መቁጠር ያለብህ ስህተቶችን፣ ጥፋቶችን፣ ጉድለቶችን ቁጭ ብለህ ልክ ልጸልይ ስትል ዛሬ በቀን 8 ነገር እንዲህ አንድ፣ እንዲህ ሁለት፣ እንዲህ ሶስት፣ እንዲህ አራት፣ ይህንን ቁጭ ብለህ ቁጠር የሚል ወንጌል የለም። ይሄ የሃይማኖት ቧልት ነው ወገኖች። እንደሱ ብትቆጥርማ ቀኑን ሙሉ የሰራውን በደል ልጻፍ ብትል ይህን የሚያክል ማስታወሻ ደብተር ለአንድ ቀን አይበቃም። 400 ገጽ ደብተር ለአንድ ቀን አይበቃም። ቀኑን ሙሉ በሐሳብህ፣ በንግግርህ፣ በአይኖችህ፣ በልብህ፣ በተግባርህ የሰራከውን በደልና ኃጢአት ማታ ለመጸለይ ስትል ቁጭ ብለህ ኦ አንደኛ በድዬ፣ ሁለተኛ በድዬ፣ ሶስተኛ በሐሳቤ፣ አራተኛ በአይኔ፣ ስምንተኛ እንዲህ ፌስቡክ ላይ፣ ዘጠነኛ ቤት ውስጥ፣ 10ኛ እንዲህ ረስቼ አትችለውም። ዩ ካንት ዱ ዛት። ኢየሱስ ጌታ ነው። በአጭር ቃል ምነግርህ ነው። ቁጠር የተባልከው ስህተትህን አይደለም። ቁጠር የተባልከው መልካምም ስራህን አይደለም። ጥሩ ጥሩ ሰርቻለሁም ብለህ እንድትቆጥር፣ ጥሩ ጥሩ አልሰራውም እያልክም እንድትቆጥር አይደለም የተናገረው። ሮሜ የሚናገረው ክርስቶስ ኢየሱስ የሰራልህን ስራ ቁጠር። ኢየሱስ ክርስቶስ ለአንተ ያደረገልህን ቁጠር። በክርስቶስ ኢየሱስ የሆንከውን ቁጠር። ክርስቶስ ኢየሱስ ለአንቺ የሰራልሽን ስራ ቁጠር። ኃጢአትን ቁጠር የሚል ወንጌል የለም። ስህተትን ቁጠር የሚል ወንጌል የለም። መተላለፍን ቁጠር የሚል፣ መልካም ስራንም ልትቆጥር ራሱ አይገባም። በመጀመሪያ መልካምነትን የሚያደርግ ማንነት እኛ ውስጥ የለም ቀድሞ። ዛሬ መልካምን ቢያደርግ እንኳ ክርስቶስ ነው በእኛ ውስጥ ሆኖ መልካምን የሚያደርገው። ጸጋው ነው በእኛ ውስጥ ሆኖ መልካምን የሚያደርገው። መንፈስ ቅዱስ ነው በእኛ ውስጥ ሆኖ መልካምን የሚያደርገው። ለዚህ ነው ዘማሪው እንኳ ሲናገር ምቆጥረው ጽድቅ የለኝም ብሎ የዘመረው። ግን እንዲያው ወዶኝ በምሕረቱ ድኛለሁ፣ ልጅ ሆኛለሁ ብሎ ዳንኤል አምደ ሚካኤል የዘመረው። ምቆጥረው ጽድቅ የለኝም፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምን ትቆጥራለህ በእግዚአብሔር ፊት ለመቆም? ንገሩኝስ፣ የምትቆጥሩት ነገር አለ? እግዚአብሔር ፊት ያቆመኝ ጸሎቴ ነው፣ ጾሜ ነው፣ አንደበቴን መግዛቴ ነው፣ እንዲህ ወደ ሴት አለማየቴ ነው፣ እንትን አለመናገሬን ብላችሁ የምትቆጥሩት ነገር አለ? ካላችሁ በርቱ። መጽሐፍ ቅዱስ ግን እሱን ቁጠሩ አይልም። መልካምም ስራህን ቁጠር አይልም። ያጠፋውንም ቁጭ ብለህ ደብተር ይዘህ ቁጠር አይልም። ቁጠር የሚልህ ኢየሱስ ክርስቶስ አንተን ወክሎ ሰርቶ ያደረገን ማንነት ቁጠር፣ የሰጠህን ህይወት ቁጠር፣ የተካፈልከውን ጸጋ ቁጠር፣ የተቀበልከውን ቸርነት ቁጠር፣ የተቀበልከውን ምሕረት ቁጠር፣ የተቀበልከውን መልካምነት ቁጠር። እግዚአብሔር ሆይ ኢየሱስን ልከህ ልጅ አድርገኛል፣ ይሄን ቆጥራለሁ። ጻድቅ አድርገኛል፣ ይሄን ቆጥራለሁ። ድል ነሺ አድርገኛል፣ ይሄን ቆጥራለሁ። የመንግስት ዜጋ አድርገኛል፣ ይሄን ቆጥራለሁ። ቅዱስ የሆንክ አንተ ከአንተ ጋር ቀድሰኸኛል፣ ያንተን ቅድስና ሰጥተህ፣ ስለዚህ ይሄንን ቆጥራለሁ። ጻድቅ አድርገኛል፣ ይሄንን ቆጥራለሁ። ክብር ለኢየሱስ ይሁን። በምን? በእምነት፣ በእምነት ይሄንን ቆጥራለሁ። ሮሜ 4:11፣ 6:11 የሚለው ይሄንን ነው። ከዛሬ ጀምሮ ስለ ራሴ ኢየሱስ ያደረገልኝን በጎነት እቆጥራለሁ፣ ምሕረቱን እቆጥራለሁ፣ ቸርነቱን እቆጥራለሁ። ነፍሴ ሆይ ውለታውን አትርሺ፣ በደልሽን ይቅር ያለ፣ ደዌሽን የፈወሰ፣ መተላለፍሽን ከአንቺ ያስወገደ። ዳዊት የቆጠረው ይሄንን ነው። ኃጢአቱን ቁጭ ብሎ ዳዊት እንኳ በብሉይ ኪዳን አልቆጠረም። ዳዊት በብሉይ ኪዳን ነፍሴ ሆይ ውለታውን አትርሺ። ዳዊት ይህንን ውለታውን አትርሺ፣ ማዳኑን አትርሺ፣ ምሕረቱን አትርሺ፣ ፍቅሩን አትርሺ። ወገኖቼ ሮሜም ይህንን ቃል ነው አምጥቶ ጳውሎስ በሚገርም መገለጥ በክርስቶስ ኢየሱስ የቀደመው አሮጌው ሰው እንደተወገደልህ በክርስቶስ አዲስ ሰው እንደሆንክ ቁጠር። በክርስቶስ ኢየሱስ ሌላ ማንነት እንደተሰጠ ቁጠር። በክርስቶስ ጸድቄአለሁ፣ በክርስቶስ ተቀድሻለሁ፣ በክርስቶስ ድል ነሺ ሆኛለሁ። በወደደኝ በእርሱ ከአሸናፊዎች እበልጣለሁ። በክርስቶስ በእሱ ኃይልን በሚሰጠኝ ሁሉን እችላለሁ። በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጥበብ ተደርጌአለሁ። የእግዚአብሔር ቅድስና በክርስቶስ መርገሜ ተወግዷል። በክርስቶስ ከዘላለም ሞት ወደ ዘላለም ሕይወት መጥቻለሁ። በክርስቶስ ኢየሱስ ድህነቴ ተወስዶ በረከትን ተባርኬአለሁ። እንግዲህ በክርስቶስ ስላለ ኩነኔ የለብኝም። ከዚህ በኋላ I'm blessed in Christ Jesus። በክርስቶስ ተባርኬአለሁ። በክርስቶስ ተመርጫለሁ። በክርስቶስ ተጸድቄአለሁ። በክርስቶስ በአብ ቀኝ ተቀምጫለሁ። በክርስቶስ ኢየሱስ የእግዚአብሔር መንግስት ዜጋ ተደርጌአለሁ። በክርስቶስ ኢየሱስ አሸናፊ ነኝ። በክርስቶስ ኢየሱስ ድል በመንሳቱ ያዞረኛል። በክርስቶስ ኢየሱስ የእግዚአብሔርን ሕይወት ተካፍያለሁ። በክርስቶስ ኢየሱስ የእግዚአብሔር መንግስት ዜጋ ሆኛለሁ። ኩነኔ የለብኝም። I am the righteousness of Christ. I am the holiness of Christ. I am the wisdom of Christ. አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30። ይሄንን ቁጠር፣ ይሄንን ቁጠር ወገኖች። ይሄ ነው Christ consciousness የምንለው። የክርስትና ቁልፍ ያለው እዚህ ጋር። ሰዎች ዛሬ even ሰባኪዎችም ጭምር ወገኖች ስሙኝ፣ ሰዎችን ልንሰብካቸው ወደ ዳኑ ሰዎች ሰጥተን ልንሰብክ የሚገባው ወንጌልም by the way ይሄ ነው። መጥተህ ለዳነ ሰው አንተ ኃጢአተኛ፣ አንተ ማትረባ አትበል። በክርስቶስ ኢየሱስ ያለው ማንነት ነገር አንተ በክርስቶስ የጸደቀ፣ አንተ በክርስቶስ ድል የነሳ፣ ክርስቶስ ድል ነስቶ ድል ነሺ ነህ ያለ፣ ክርስቶስ አሸንፎ አንተን አሸናፊ ብሎሃል። ክርስቶስ ጻድቅ የነበረው እሱ ኃጢአትን ወስዶ ጻድቅ ብሎሃል። አንተ ርኩሰትን ወስዶ ቀድሷል፣ ዋጅቶሃል፣ ልጅ አድርጓል። እንዴት? በምትክነት። እንዴት? በ redemption፣ በ reconciliation። ሃሌሉያ። በ redemption አስታረቀን ይላል። ከአብ ጋር አስታረቀን። ከዚህ በኋላ ባላገሮች ማጋዶስ ታቢባ ሮሜ ምዕራፍ 2ን ሂዱና ከዚህ በኋላ የእግዚአብሔር ቤተሰብ፣ I am the family of God በሉስ። እኔ የእግዚአብሔር ቤተሰብ አካል ሆኛለሁ። እኔ የእግዚአብሔር ሕይወት ተካፍያለሁ። እኔ የእግዚአብሔርን የክርስቶስን ጽድቅና ቅድስና ተካፍያለሁ። I am a righteous person። ይሄን ቁጠር። እኔ ኃጢአተኛ፣ እኔ ማልረባ፣ እኔ የሞትኩ፣ እኔ ከንቱ፣ እኔ ገልቶ አትበል። አንተ ገልቶ አይደለም፣ ከንቱ አይደለም። እነሆ መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 1 ላይ መጽሐፍ ቅዱስ እንደ ሮሜ ምዕራፍ 2 ላይ እንደዚህ ይላል፣ እነሆ ኃጢአታቸው የተከደነላቸው፣ በደላቸው የተወገደላቸው እነዚህን ሰዎች ምን ታውቃላችሁ? ምስኪን አይላቸው፣ ምስጉን ነው። እግዚአብሔር በደሉን የማይቆጥርበት ሰው፣ ኃጢአቱን የማይቆጥርበት ሰው እሱ ምንድን ነው? ምስጉን ነው። እናንተ ሰዎች፣ እናንተ ምስኪን ሳትሆኑ በክርስቶስ ምስጉን ናችሁ። ለምን? እግዚአብሔር ኃጢአታችሁን አይቆጥርባችሁም፣ በደላችሁን አይቆጥርባችሁ። That is who you are። ያ ነው ማንነት፣ በደሉ የማይቆጠርበት፣ ኃጢአቱ የማይቆጠርበት። ሃሌሉያ! የክርስቶስ ኢየሱስ ስራ የሚቆጠርልኝ ሰው ነኝ። የክርስቶስ ኢየሱስ ዋጋ የሚቆጠርልኝ ሰው ነኝ። This gives me rest. This gives me the salvation assurance. This gives me confidence. ይሄ ድፍረትን ይሰጠኛል። ይሄ ነፃነትን ይሰጠኛል። ይሄ ደስታን ይፈጥርልኛል። ይሄ ህይወትን በእኔ ውስጥ ያበዛል። ወገኖች ስሙኝ፣ ይሄን መቁጠር ስትጀምሩ የሚሆነውን ልንገራችሁ። በህይወታችሁ የመጀመሪያ የምታፍሩበት ምንም አይነት ነገር በህይወታችሁ አይኖርም። ምንም ነገር በእግዚአብሔር ፊት ስትኖሩ የምታፍሩበት፣ የምትኮነኑበት፣ የምትከሰሱበት ነገር እዛ ላይ ያበቃል። ለምን? ራሳችሁን አሁን በክርስቶስ ነው የምትቆጥረው። ክርስቶስ ውስጥ ነውር የለም፣ ነቀፋ የለም፣ ሞት የለም፣ ኃጢአት የለም፣ ርኩሰት የለም። የምታፍርበት ማንነት በኢየሱስ ውስጥ የለም። የአንተ ውስጥ ያለው ኢየሱስ ነው። ስለዚህ የምታፍርበት ምንም አይነት ማንነት አይኖርህም። ሁለተኛ፣ የምትመካበት የራስህ ብቃት አይኖርህም። ምንም አይነት ይሄ ነው የምትለው የራስህ ብቃት አይኖርህም። እኔ ነኝ እንዲህ የሆንኩት፣ እኔ ነኝ እንዲህ ያደረኩት፣ ከእኔ ተነስቶ። ወገኖች፣ አንድ ነገር ልንገራችሁ። ዛሬ ጌታ በጠዋት ያስተማረኝ፣ I was shocked for myself። የሰውን ልጅ እንዲህ ብዬ ማስተማር ማቆም እንዳለብን አሁን ሙሉ በሙሉ ውሰዱት እያልኩ አይደል፣ ለራሴ ገና እየተማርኩት ትሁት ሁን ብዬ ሰውን ማስተማር ላቆም። በእግዚአብሔር ፊት ትሁት ሁን። ትሁት እኮ ሁን የሚባለው ሰው የሚያስኮራው፣ የሚያስመካው፣ የራሴ እንዲህ ነኝ የሚለው ነገር ያለው ሰው። አሁን አንድ ነገር ልጠይቅ፣ ውብሸት ምኑ ጋር ትሁት ሁን ተብለ የሚሰበከው? ትሁት ሁን የሚባለው እኮ እያለክ እንደሌለክ ሁን ነው። ሆነ እንዳልሆንክ አስብ ነው። ቀድሞ በራሴ ምን የሆንኩት አለና ነው እኔን ትሁት ሁን ብለህ የምትሰብከኝ? I am nobody። ምንም የለህም እኮ። አንተን ትሁት በእግዚአብሔር ፊት ሁን ብዬ አልሰብክህም። ይሰማል። ቀድሞ በእግዚአብሔር ፊት ሊያስታብይክ የሚችል ነገር የሌለ ሰው ነህ። በእግዚአብሔር ፊት እውቀትህ ነው፣ ጥበብህ ነው፣ ጥሩ ስነ ምግባርህ ነው፣ ቅድስና ነው፣ ጽድቅ ነው፣ ችሎታ ነው፣ power ነው፣ character ነው፣ wisdom ነው፣ ምን ነው ከእግዚአብሔር የሚበልጥ? ወገኖች፣ አንድ ሰው እኔ ጋር ሲቀርብ ከኔ በታች ትሁት ይሁን የሚለው ምን ነው ታውቃላችሁ? ከኔ የበለጠ ነገር ሲኖረው። እግዚአብሔር ጋር ስትቀርብ ምን አለና ነው ከእግዚአብሔር ፊት ትሁት የምትሆን? ምን አለ ቀድሞ ከእግዚአብሔር ፊት የሚያስበልጥ፣ በእግዚአብሔር ላይ ልብ የሚያሳብጥ ምን አለ? You are nobody። አየህ፣ ምንም የሌለውን ሰው እንዴት ትሁት ሁን ብዬ ሰብከዋለሁ? Already ባዶ ነኝ። እንዴት እኔን ትሁት እግዚአብሔር በምን ተካክዬ፣ በምን ተዳርሼ፣ በምን ተለካክቼ? ልንለካካ ከእግዚአብሔር ጋር አንችልም። በእግዚአብሔር ላይ ሊደርሰው፣ ሊሞክረው፣ ሊያስበው የሚችል ህይወትም ክብርም እውቀትም ማንነትም የለኝም። Without Jesus I am nobody። ክርስቶስ እኮ ነው ብቃቴ፣ ክርስቶስ እኮ ነው እውቀቴ፣ ክርስቶስ እኮ ነው ጽድቄ፣ ክርስቶስ እኮ ነው ቅድስናዬ፣ ክርስቶስ እኮ ነው ሞገሴ። አንተ ክርስቶስ እኮ ነው ጠረንን የቀየረው፣ ስምህን የቀየረው፣ ድፍረት የሰጠ፣ አቅም የሰጠ። ወንድም፣ አንተን ትሁት ሁን ብዬ አልሰብክም። ምን ለመሆን ነው ትሁት ማትሆን? ምን ስላለ ቀድሞ? ምን ስላለ ነው ትሁት ማትሆን? አንድን ሰው እኮ ትሁት ሁን ብለህ የምትሰብከው የበለጠ ሲሆን ነው። አይ humble ሁን፣ ከኔ ጋር እንደው ከኔ ጋር እንትን ለማለት humble ሁን። ከእግዚአብሔር ጋር የቱ ጋር ደረሰ? በቅድስና ነው የምትበልጠው? በጽድቅ ነው የምትበልጠው? በሀብት ነው የምትበልጠው? በምኑ ነው ለእግዚአብሔር ትሁት የምትሆነው? አይ ይሄ በራሱ ሌላ ትዕቢት ነው። ሌላ የሌለው ትዕቢት ነው። የሌለ ለመሆን ነው የምትመኘው። እኔ አንዳንድ ጊዜ ሰዎች ስለ ሰይጣን፣ ስለ ሉሲፈር እንኳን ሲሰብኩ ይገርመኛል። ሰይጣን የእግዚአብሔርን ዙፋን መውሰድ ፈልጎ ከእግዚአብሔር በላይ ነኝ ምና ፍጡር እንዴት ነው ፈጣሪን በልጣለሁ ብሎ የሚያስበው? ይሄን እስክሪብቶ ብድግ ብሎ እኔ አምላክ ነኝ፣ እስክሪብቶ እኔ እኮ I am God ሊል ይችላል። የተሰራ ነገር በሰሪው ላይ ሊኩራራ አይችልም። በአምላክ ላይ እንዴት ነው ፍጡር አምላክ ሊተካከል የሚችለው? እኔ እግረ መንገድ ልንገራችሁ፣ ምን ቀድሞ ምን አለ? እኔ ወደ ጸጋው ደግሞ ስንመጣ በጸጋው በሆነው ነገር፣ ባገኘነው ነገር በጸጋ ባገኘነው ህይወት፣ ባገኘነው ቅባት፣ ባገኘነው አገልግሎት፣ በተቀበልነው ህይወት ምንም ያኩራራ ነገር የለንም። ስለዚህ በክርስቶስ ማሰብ ስትቆጥር ሁለተኛ በህይወት የሚሆነው ይሄንን ነው። የምትመካበት የራስህ የሆነ ብቃት አታገኝም። ምንም ነገር የለህም። All is Jesus። ሁሉ በሁሉ የሆንኩት በክርስቶስ ነው። አጋንንት ያስወጣሁት በክርስቶስ ነው። ልጅ የሆንኩት በክርስቶስ ነው። ሰላም የበዛው በሱ ነው። የምትቆጥረውና የምትመካው የራስ confidence የለም። ሶስተኛ ይሄን ነው የሚሆነው። በእግዚአብሔር ህይወት የመገለጥ ብቃት ታገኛለህ። በእግዚአብሔር ህይወት በፍቅር በሉ፣ በአሸናፊነት በሉ፣ በቅድስና በሉ፣ በማንኛውም የእግዚአብሔር ህይወት ለመኖር ድፍረትና ብቃት ይሆንልሃል። መቼ? በክርስቶስ ያገኘከውን ማንነት መቁጠር ስትጀምር፣ ማግኘት መቁጠር ስትጀምር፣ when you start counting በክርስቶስ ነው ልጅ የሆንኩት ማለት ስትጀምር፣ ቀጥሎ ምንም ታውቃለህ? በቃ የክርስቶስ ህይወት ባንተ ውስጥ አሁን ራስን የክርስቶስን ጽድቅ ነው የምታስበው፣ የክርስቶስን ቅድስና፣ የክርስቶስን ህይወት ታስባል፣ የክርስቶስን ሰላም። ስለዚህ ይሄ ሰላም በየዕለቱ በአንተ ውስጥ ሊገለጥ ቀላል ነው። ይሄ ቅድስና በአንተ ውስጥ ሊገለጥ፣ ይሄ የጽድቅ ፍሬ ለማፍራት ቀላል ይሆንላል። አራተኛ የሚጠቅማችሁ ያለ ስጋት ትኖራለህ። ያለ ስጋት መኖር ትጀምራለህ። በክርስቶስ ራስን መቁጠር ስትጀምር ያለ ስጋት ስለ መዳንህ አትሰጋም። ድኛለሁ አልዳንኩም፣ ሲኦል ገባለሁ ወይስ አልገባም እያልክ አትሰቃይም። ለምን? ቀድሞም የገባኸው በልጁ ነው። ከዚህ በኋላ ምን በእጆቼ መዳፍ ቀርጬሻለሁ፣ ከእጄ ማንም አይወስድሽም ተብሎ ተጽፏል። That's it። ኢየሱስ የእግዚአብሔር ልጅ አይደለም ብለህ የካድክ ቀን ግን ሲኦል ትገባለህ። You'll gonna go hell። ድግም አድርገህ ሲኦል። ግን ከዛ ውጭ ኢየሱስ ክርስቶስ የእግዚአብሔር ልጅነቱን እስካልካድክ ድረስ ሰይጣን እየመጣ ልጅ ነህ ልጅ አይደለህም፣ ሲኦል ትገባለህ፣ መንግስት ቢቀልድብህ ትነግረዋለህ። Listen፣ ያጠፋሁት ነገር ካለ በመስቀሉ ፊት ወድቄ ንስሐ እገባለሁ፣ በደሙ እታጠባለሁ። አስተሳሰቤን፣ አካሄዴን፣ ህይወቴን ቀይራል። ልጅነቴን ግን ማንም ሊወስድብኝ አይችልም። ሃሌሉያ። ስለ መዳንህ በድፍረት ያለ ስጋት ትኖራለህ። ሰይጣን ፊት ያለ ስጋት ትኖራለህ። ሰይጣን ፊት አትሰጋም። ሰይጣን መጥቶ አያስፈራር። ነግሬሃለሁ አንተም ብሎ ምናምን እያለ። ሶስተኛ ያለ ስጋት የምትኖርበትን እግዚአብሔር ይቀበለኛል ወይስ አይቀበለኝም? ጸሎቴን ይሰማዋል ወይስ አይሰማውም? እግዚአብሔር ፊቴን ይቀበለዋል ወይስ አይቀበለውም? መስዋዕቴን ይቀበለዋል ወይስ ስጋት አይገባም። በመረቀልህ በክርስቶስ ኢየሱስ ደም የጥል ግድግዳ ፈርሶልሃልና ያለ ስጋት በፊቱ ቆመ። ዕብራውያን ምዕራፍ 10 ቁጥር 19። በመረቀልን በክርስቶስ ኢየሱስ ደም በስጋው በኩል ወደ አብ መግባት አግኝተናል። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 4 ቁጥር 19 ይመስለኛል፣ ዕብራውያን 4:19 ይቅርታ፣ በድፍረት ወደ ጸጋው ዙፋን የመቅረብ ድፍረት አለን ይላል። ወደ ምን? ወደ ጸጋው ዙፋን ምን ድፍረት አለን? We have this confidence። ወዴት? ወደ ጸጋው ዙፋን የመቅረብ። እግዚአብሔር ጸሎቴን ይሰማል አይሰማም? ጥርጣሬ የለኝም። እርሱ እንደሚሰማኝ እርግጠኛ ነኝ። መስዋዕቴን እንደሚቀበል እርግጠኛ ነኝ። በፊቱ ቆማለሁ አልቆምም፣ ይቀበለኛል አይቀበለኝም፣ ጸሎቴን ይሰማዋል አይሰማው የሚል ለሰከንድ ጥርጣሬ ስጋት እኔ ውስጥ የለም የለም። በቃ አራት። የሌላው ደግሞ ይኸውልህ በእግዚአብሔር ጸጋ የማገልገል ድፍረት ይኖራል። ያለ ስጋት ታገለግላል። You serve God without any fear። ያለ ፍርሃት ማገልገል ትችላል። ለምን? የተቀበለ ጸጋው፣ እንድታገለግል የጠራ ጸጋው፣ እንድታገለግል እድል የሰጠ ጸጋው፣ እንድታገለግል በአንተ ሆኖ የሚሰራው ኢየሱስ። ስለዚህ በቆምክበት ስፍራ ኢየሱስ ክርስቶስ ይገለጣል። የአጋንንትን አናት ይተረትረዋል። በእግዚአብሔር ጸጋ ወጥታችሁ ለማገልገል ሁሌም ብቃትና ድፍረት ክርስቶስ ስለሆናችሁ ለማገልገል አትፈሩ። ልንገራችሁ፣ አንዳንድ ሰዎች ለማገልገል የምትፈሩ ካላችሁ የምታገለግሉት እኮ እሱ በሰጣችሁ ጸጋ፣ የምታገለግሉት እኮ እናንተም ሆነ እኔ በራሳችን ጥሩ ሰው ስለሆነ ከእናንተ የተሻለ ቅድስና የለኝም። ከእናንተ የተሻለ ወገኖች ልዩ ባህሪ የለኝም። ከእናንተ የተሻለ ጥሩነት የለኝም። ዛሬ እዚህ ቦታ ቆሜ ሳገለግላችሁ እዚህ ቦታ የማገልገል ምስጢር የእግዚአብሔር ጸጋ ነው። እግዚአብሔር በእኔ ውስጥ መንፈስ ቅዱስን ስላስቀመጠ ነው። ጸጋውን ስላስቀመጠ ነው። This is my confidence። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ ብቃታችን ከእኛ አይደለም አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 4 ብቃቱ ከእኛ አይደለም፣ በዚህ በሸክላ ዕቃ ውስጥ የተቀመጠው መዝገብ ነው።
ኢየሱስ ጌታ ነው። እውነተኛው ኢየሱስ ባለበት ብርሃንና ጨለማ አብሮ መቀመጥ አይችልም። Demon must out, come out, must መውጣት አለበት። ኢየሱስ ድምፃችሁ እሳት ይሆንበታል። ክብሩ የእግዚአብሔር በእናንተ ይገለጣል። ልንገራችሁ፣ ይሄ ብቃታችሁ ነው ለማገልገል፣ ይሄ ድፍረታችሁ ነው። It's not about my prayer and my fasting. It's about the name of Jesus. It's about the blood of Jesus. It's about the grace of God. It's about the Jesus that lives inside of me, inside of you, my brother. Wake up and go to the world, cast out demons, heal the sick, raise the dead ያለን ኢየሱስ ክርስቶስ ይሄንን ስም ሰጥቶን ነው። ይሄንን ድፍረት ሰጥቶን ነው። ይሄንን ብቃት ሰጥቶን ነው። ወገኖቼ ከስብከቴ እንደወጣ ከትምህርቴ እንደወጣ አውቃለሁ። ተረታ ተረት አቁሙና ውጡና በእግዚአብሔር መንፈስ ተገለጡ። ወሬ አቁሙ፣ ቧልት አቁሙ፣ ተረት አቁሙ፣ ውጡ። ኢየሱስ በእናንተ ብዙዎችን ነፃ ያወጣል፣ ብዙዎችን ይፈውሳል፣ ከአጋንንት ነፃ ያወጣል። ወገኖቼ ቁጭ ብለህ ሰባኪ መተቸት፣ ሰባኪ የሚሳደቡ የሚተቹ ቧልተኞች ወገኖች የአጋንንት አገልጋዮች ስር መቀመጥ ተውና በኢየሱስ ስም ውጣና በአጋንንት፣ በፖርኖግራፊ፣ በዝሙት፣ በጥንቆላ፣ በደብተራ፣ በመተት፣ በሃይማኖት የተያዘውን ህዝብ ነፃ አውጣ። አንተ ውስጥ ነፃ የሚያወጣ ኢየሱስ አለ። አንቺ ውስጥ ነፃ የሚያወጣ ስም አለ። ይህ ስም ኢየሱስ ይባላል። ሐዋርያት ሥራ 4 ላይ እንደተጻፈው ከስሞች ሁሉ የሚበልጥ ስም እነሆ በኤፌሶን ላይ እንደተጻፈው እግዚአብሔር አቅሙን ሁሉ የጨመረበት ስም ማን ይባላል? ኢየሱስ ይባላል። Wake up፣ ብድግ በሉ፣ ንቁ፣ ንቁ። ይሄ የእግዚአብሔር ፊት ያገኛችሁት ማንነታችሁ ለማገልገል ብቃታችሁ ነው። ለማገልገል ማንነታችሁ ነው። ከዚህ በኋላ ወንድሞቼና እህቶቼ በዚህ ማንነት ብቻ እየቆጠራችሁ በዚህ ማንነት ተመላለሱ። ይሄ ነው ማንነታችሁ። ለመጸለይ ድፍረት አላችሁ። ለማገልገል ድፍረት አላችሁ። ለመስዋዕት ለማቅረብ ድፍረት አላችሁ። ድፍረታችሁ በክርስቶስ ያገኛችሁት ማንነት ነው። ያለ ፍርሃት ወደ ጸጋው ዙፋን ነው። ያለ ፍርሃት በጠላት በዲያብሎስ ጻድቅ እንደ አንበሳ ያገሳል የተባለው ጻድቅ በክርስቶስ ጸድቀሻል። ከዚህ በኋላ አንገት መድፋት የለም። Demon እባብ አባረረኝ ዘንዶ አባረረኝ የለም። ኢየሱስ ጌታ። አንተ እያባረርከው ነው መኖር ያለብህ። የአባቴ ውቃቢ የእናቴ ውቃቢ አባረረችኝ የለም። አንተ ውስጥ ያለው ኢየሱስ አጋንንቶችን ከገቡበት ሁሉ ይነቅለዋል። ሃሌሉያ። አንተ ዘንድ ያለው እነሱ ዘንድ ካለው ይበልጣል። በእርሱ በክርስቶስ ድል በመንሳት ያዞርህ ዘንድ በገባህበት አጋንንት ይመታል። በቆምክበት አጋንንት ይመታል። በሽታ ይንበረከካል። መተት ይንበረከካል። ሞት ይንበረከካል። እርግማን ይሰበራል። ለምን? በአንቺ ውስጥ ያለው የክብር አምላክ የትንሣኤ ጌታ ኢየሱስ ክርስቶስ ከሞት የተነሳው ጌታ ነው። በዚህ ጌታ ይሄንን ድፍረታችሁን እወቁ። ይሄንን ብቃታችሁን እወቁ። ወንድሞቼና እህቶቼ አንዳንድ ነገሮችን ልጨምርላችሁና መልእክቴን ላጠቃልል። ሰፊ ሐሳብ ነው። እንዴት አድርጌ ሁሉን ልነግራችሁ እንደምችል አላውቅም። በዚህ ላይ ግን የመጨረሻ ሐሳቦችን ነግሬያችሁ ብጨርስ ጥሩ ነው። ወንድሞቼ መጽሐፍ ቅዱስ በያዕቆብ ምዕራፍ 1 ላይ፣ ያዕቆብ ምዕራፍ 1 ላይ እንደዚህ ይላል። ያዕቆብ ምዕራፍ 1 ላይ ማንም ሰው የተፈጥሮ ፊቱን በመስታወት አይቶ፣ ሃሌሉያ፣ ራሳችሁን እንዴት ማየት እንዳለባችሁ ልነግራችሁ ነው። Look yourself፣ ራሳችሁን በዚህ ማንነት ፈልጉና አቁሙ፣ አግኙ። ያዕቆብ ምዕራፍ 1 እንደዚህ ይላል። እስቲ ነግራችሁ አነበዋል። ቁጥር 22 ቃሉን የምታደርጉን እንጂ ራሳችሁን እያሰላሳችሁ የምትሰሙ ብቻ አትሁኑ ካለ በኋላ ቁጥር 23 እንደዚህ ይላል። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል። እችን ቃል ነው የምፈልገው። ቃሉን ትመጣና ስታነበው ራስን ታገኘዋለህ ነው የሚልህ። ካገኘው በኋላ ግን ወዲያውኑ አትርሳው። በአጭር ቃል እንዲህ እያልኩ ነው። ማንነትን ለማወቅ እነ ማሞ ጋር መሄድ የለብህም፣ እነ በቀለ ጋር መሄድ የለብህም። ማንነትን ለማወቅ ሰይጣን ጋር ሰይጣንን ማማከር የለብህም። ማንነትን ለማወቅ ወደ እግዚአብሔር ቃል ና። ወደዚህ ቃል መጥተህ የተፈጥሮ ፊትህን እየው፣ የተፈጥሮ አዲሱን ሰው ማንነትን እየው፣ በክርስቶስ የተፈጠረው አዲሱን ፍጥረት እየው። ኤፌሶን ምዕራፍ 2 ቁጥር 10 መልካሙን ስራ ለመስራት በክርስቶስ ተፈጠር ይላል። አሁን አንተ ተፈጥረሃል በክርስቶስ። የተፈጠረውን ፊትህን አሁን እየው። ወደ እግዚአብሔር ቃል ስትመጣ ጠዋት ላይ ተነስተህ የተፈጥሮ ፊትህን በክርስቶስ ያለህን ፍጥረት ማንነትን ወደዚህ ቃል ስትመጣ ይሄ ቃል ያሳያል። አንተ በክርስቶስ ያለህን ማንነት ያሳያል። በክርስቶስ ያለህን ክብር ያሳያል። በክርስቶስ ያለህን ውበት ያሳያል። በክርስቶስ ያለህን ስልጣን ያሳያል። ይሄን ካየ በኋላ ልክ ቃሉን አንብበህ ስትወጣ አትርሳው፣ አትርሳው። ያዕቆብ የሚለው ይሄንን ነው። ቁጥር 23፣ 22፣ 23፣ 24 ላይ ቃሉ ጋር ከመጣ በኋላ ፊትህን እየው። የምታየው ፊትህን በራስህ ስራ በራስህ ተግባር ሳይሆን በክርስቶስ ኢየሱስ ውስጥ እየው። ውብሸት ጠዋት ተነስቼ መጽሐፍ ቅዱስን ሳነብ ውሎዬን አልቆጥርም። ወደ ቃሉ ይመጣና ኢየሱስ ክርስቶስ ማን ነው ይለኛል። በክርስቶስ ኢየሱስ እኔ ማን ነኝ? አነበዋል። በወደደህ በእርሱ አሸናፊው ትበልጣለህ። Okay፣ ይሄ የተፈጥሮ ፊቴ ነው። ስከፍትስ እሱ ኃጢአት ሆኖ አንተን አጸደቀ። Okay፣ ይሄ ፊቴ ነው። ሃሌሉያ። እርሱ የሚቀድሰውና የሚቀደሱት አንድ ናቸው። ይሄ ፊቴ ነው። ይሄ ነው መልኬ። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ወደ ቃሉና የተፈጥሮ ፊትህን ሲል ያንተን ድካም አይደለም እያለ በክርስቶስ ኢየሱስ ውስጥ ወደዚህ ቃልናና ራስን አግኘው። ስለ አንተ ትክክለኛ ስዕል የሚስልህ ይሄ ነው። ይሄ የእግዚአብሔር ቃል ነው። ውብሸት ማን እንደሆነ ሊነግረኝ የሚችለው። የትላንት ታሪኬ ጎረቤቴን፣ ሰይጣንን፣ ሰዎችን አልጠይቅም። ወገኖች ልንገራችሁ፣ ጎረቤታችሁን ሰዎችን ብትጠይቁ ስለ እናንተ የሚናገሩት ብዙ ብዙ ገልቱ የሆነ ከንቱ ታሪክ አላቸው። ወደዚህ ቃል ግን ጠዋት ተነስቼ ስመጣ እንደዚህ ይለኛል፣ በእግዚአብሔር ተወዳል ይለኛል። አንደኛ ዮሐንስ ምዕራፍ 3 ያሳየኛል። በልጁ የሚያምን የዘላለም ሕይወት አለው፣ ከቁጣ አምልጧል፣ ፍርድ የለበትም። ይሄ ነው የኔ ማንነት። Okay፣ ሁለተኛ ቆሮንቶስ 8:9 እርሱ ስለ እናንተ ድሃ ሆኖ እናንተ በእርሱ ባለጠጋ፣ በኢየሱስ ባለጠጋ። Okay፣ ኤፌሶን 1:4 okay፣ ሳነበው ምን ይለኛል? እነሆ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ ሁሉ በረከት ተባርክ። Are you serious? Yes። ይኸውና ቃሉ እንዲህ ነው። ምን ሆና ተባርካል። This is who I am. I am blessed። የእግዚአብሔር ቃል መርገም ተሸክመህ ትኖራለህ አይልህም። ሞት ተሸክመህ ትዞራለህ አይልህም። You are blessed። ይሄ የተፈጥሮ ፊትህን ካየ በኋላ ነው። አትርሳው ነው የሚለው ያዕቆብ። Don't forget። መጥቶ ሰይጣን confuse ሲያደርግ አትርሳው። ወገኖች አንድ ነገር ልንገራችሁ። ሰይጣን በዚህ ምድር ላይ ትልቁ የሚሰራው ነገር ምን እንደሆነ ታውቃላችሁ? ከኔና ከእናንተ ውስጥ የእግዚአብሔርን ቃል መልቀም ነው። ለዚህ ነው መጽሐፍ ቅዱስ ማርቆስ ላይ ሲናገር መጥቶ ዘሩን ምን ያደርገዋል? ይለቅመዋል ይላል። ከሰዎች ልብ ላይ ከልባችሁ የእግዚአብሔር ዘር እንዳይለቀም ተጠንቀቁ። ስለ እናንተ የእግዚአብሔር ቃል የተዘራባችሁ ዘር፣ በክርስቶስ ያላችሁ ዘር፣ ያንን ዘር መጥቶ ነው የሚለቅመው። ከወሰደ በኋላ አንተ ኃጢአተኛ ይልሃል፣ ጻድቅ ነህ የሚለውን ዘር ነቅሎብህ ወስዶብህ፣ አንተ ተቀድሳል የሚለውን እውነት ይወስድና አንተ የማትረባ ይልሃል። አንተ ልጅ ነህ የሚለውን አንተ ባሪያ ነህ ይልሃል። እየመጣ የእግዚአብሔርን ቃል ነው የሚለቅምብህ። Don't allow devil በውስጣችሁ የተተከለውን የእግዚአብሔርን ቃል እንዳይወስድባችሁ ተጠንቀቁ። ሁለተኛ ሰይጣን ምን እንደሚያደርግ ላሳያችሁ። አንደኛ ሰይጣን በውስጣችሁ የተዘራውን ቃል ነው የሚለቅመው። ሁለተኛ ሰይጣን የሚያደርገው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደተጻፈው ለክርስቶስ ከሚሆን ለክርስቶስ ያላችሁን ቅን አእምሮ ነው የሚያበላሸው። በአጭር ቃል እንደዚህ ነው። በክርስቶስ ኢየሱስ ላይ wrong picture ነው የሚሰጣችሁ። በክርስቶስ ኢየሱስ ያላችሁን identification እንዳታምኑ፣ compromise እንድታደርጉ ክርስቶስ ወይ እንዲህ ያደርጋችኋል። ክርስቶስ ሲደመር እኔ፣ ይሄ የሃይማኖተኞች ነው። ያልዳኑ ሰዎችን ደግሞ already እነሱ ስላልዳኑ በግዛቱ ስላሉ ለእነሱ ማውራት አልችልም። እነሱ already ምንም ብትነግሯቸው ስላልሆኑ ሊያውቁ አይችሉም። ወደ አማኞች ግን ሲመጣ እንደዚህ ነው የሚያደርገው። በክርስቶስ ኢየሱስ ያለውን መልክ ሳይሆን በራሳቸው performance ላይ ያላቸውን ያሳያቸዋል። በክርስቶስ ኢየሱስ ያላቸውን ህይወት ሳይሆን በራሳቸው ጥረትና ግረት ስራ ላይ ያላቸው ማንነት ነው የሚያሳያቸው። ኢየሱስ ክርስቶስ እናንተን እኔን ወክሎ የሆነውን የሰራውን ያደረገውን ሳይሆን የሚስልልን እኔና እናንተ ከክርስቶስ ውጪ ራሳችን እንድንቆጥር፣ ከክርስቶስ ውጪ ራሳችን እንድናስብ፣ ወይንም ክርስቶስ እንደሚወድህ፣ ክርስቶስ ስላንተ ታማኝ እንደሆነ፣ ክርስቶስ ስላንተ ነፍሱን እንደሰጠ፣ ክርስቶስ ስላንተ ጠበቃ እንደሆነ፣ ክርስቶስ ስላንተ ራሱን እንደቀደሰ ይሄን አይነግርም። አንተን ወክሎ እንደሞተ አይነግርም። አንተን ወክሎ ፍርድ እንደተቀበለ አይነግርም። የኢየሱስን ስዕል ነው በአእምሮ የሚያበላሸው።
ኢየሱስ ስዕል ጠፋብህ ማለት ከዛ በኋላ ፍጥጥ ብለህ የምታገኘው የራስን የአሮጌውን ሰው ስዕል ነው። ለዚህ ነው ሃይማኖት ቤት ውስጥ ያሉ ሰዎች የሚሰቃዩ። ትናንትናም ይሄንን ለማስተካከል የጣርኩት ሮሜ ምዕራፍ 6 ቁጥር 6 አሮጌው ሰውና አዲሱ ሰው አንተ ውስጥ አለ ይላል። አንተ ውስጥ አዲሱ ሰው እንጂ አሮጌው ሰው ተሰቅሏል የለም። ሃይማኖት ቤት ውስጥ ቸርቹ ስትመጡ ግን ኦ እኛ ሁለት ህይወት አለ ውስጣችን፣ አሮጌው ሰው የሚባል አለ፣ አዲሱ ሰው የሚባል። ወንድም አሮጌው ሰው ተሰቅሏል ተብሎ ከየት አምጥተህ አንተ ውስጥ የምታስቀምጥ? አየህ፣ የክርስቶስን picture ነው የሚያጠፋል። ኢየሱስ ሲደመር አሮጌ ሰው ያደርጋል። አዳምና ኢየሱስ አንድ ቤት ውስጥ መኖር አይችሉም። የአዳምንም ህይወት የክርስቶስንም ህይወት ይዘህ መኖር አትችልም። የጸጋንም እውነት የህግንም እውነት ይዘህ መሄድ አትችልም። ጸጋና እውነት ክርስቶስና ሰው እኩል አንድ ህይወት ውስጥ መቀጠል አይችሉም። የወደቀውና የተነሳው ህይወት አብሮ መሄድ አይችልም። አንድ ህይወት ውስጥ ብቻ ገብተሃል። አንድ ህይወት ውስጥ አንተ ውስጥ እሱ ብቻ ገብቷል። እሱም የኢየሱስ ክርስቶስ ህይወት ይባላል። የትንሣኤ ህይወት ይባላል። የጸጋ ህይወት ይባላል። አዲስ ህይወት ይባላል። ስለዚህ ይህንን አስቡ። ከዚህ በኋላ በምንም መልክ የክርስቶስን picture ከእናንተ እንዳይወስድ። ወንድሞቼና እህቶቼ፣ ቆላስይስ ያዕቆብ 1:22 እና 3 ይህንን በተፈጥሮ ፊቱን ካየ በኋላ እንደማይረሳ አትርሱት። በክርስቶስ ያላችሁ ማንነት ጠዋትም ቀንም ማታም አትርሱት። ሁለተኛ ላሳያችሁ በመጨረሻ የምፈልገው ጥቅስ ቆላስይስ ምዕራፍ 3 ቁጥር 6 ነው። አውጡ። ቆላስይስ ምዕራፍ 3 ቁጥር 6፣ ቆላስይስ ምዕራፍ 3 ቁጥር 6 አነበዋለሁ። እኔ በቃል ያውቀዋለሁ፣ ግን ለእናንተ እንዲጠቅማችሁ ላንብበው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣልና በእናንተ ትኖሩባቸው በነበረ ጊዜ በፊት በእነዚህ ተመራን፣ አሁን ግን እናንተ ደግሞ ቁጣ ከቁጥር 5 ጀምሮ እናንብበው ወይንም ከቁጥር 1 ጀምሮ እናንብበው ይጠቅመናል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ከማን ጋር ከተነሳችሁ? ከክርስቶስ ጋር። ከዚህ በኋላ ብቻዬን አይደለሁም በል። ክርስቶስ ከኔ ጋር ነው ያለው በል። You are not alone። ክርስቶስ ኢየሱስ ካንተ ጋር፣ አንተ ከክርስቶስ ጋር ነህ። ከዚህ ውጭ ህይወትን የምታስበው በክርስቶስ ውስጥ ብቻ ነው። ከክርስቶስ ጋር ነው የተነሳው። ቆላስይስ 3 ከ1 ጀምሮ እንግዲህ ከክርስቶስ ጋር ከተነሳችሁ አሁን ደግሞ ከክርስቶስ ጋር ተነስቻለሁ ብለህ ማሰብ ብቻ አይደለም ያለብህ። ቀጥሎ ደግሞ እንደዚህ አስብ። ክርስቶስ በአብ ቀኝ ተቀምጦ ባለበት በላይ ያለውን እሹ። ለምን? ኤፌሶን 2:6 እንደሚነግረን አንተ ራስህ በላይ ስላለ ክርስቶስ በዚህ ሰዓት በአብ ቀኝ ነው ያለው። ኤፌሶን 2:6 ደግሞ ምን አለ? አንተ በክርስቶስ ተሰውረህ የት ነው ያለው? በአብ ቀኝ ነው ያለው። You are there። ሶስተኛ ምን አንተ እዛ ያለበትን ያንን አስብ። ወይ በአጭር ቃል በክርስቶስ ኢየሱስ ውስጥ ያለክን ህይወት አስብ። በክርስቶስ ኢየሱስ ውስጥ ያለህን ክብር አስብ። በክርስቶስ ኢየሱስ ውስጥ ያገኘከውን ማንነት አስብ። ያንን መንግስት አስብ። ያንን ህይወት አስብ። ያንን identification አስብ። ያንን ስልጣን፣ ያንን ክብር፣ ያንን በረከት፣ ያንን አስብ። ለምን? ሮሜ ምዕራፍ 8 ቁጥር 6 እንደዚህ ይላል፣ ስለ መንፈስ ማሰብ ህይወት ነው፣ ስለ ስጋ ማሰብ ግን ሞት ነው። በአጭር ቃል ስለ መንፈስ ማሰብ ምን ማለት ነው? በክርስቶስ ኢየሱስ ስላገኘው ስለ አዲሱ ሰው አስብ እያለ ነው። ስለ አዲሱ ሰው ማሰብ ህይወት ነው፣ ስለ ስጋ ማሰብ ሞት ነው ካለ በኋላ እንደዚህ ይላል፣ ስለ መንፈስ ማሰብ ህይወትም ነው ሰላምም ነው ይላል። አየህ፣ ስለ አዲሱ ሰው ባሰብክ ቁጥር ሁሉ ውስጥ ሞት ሞት አይሸትም፣ ተስፋ መቁረጥ አይሸትም። ሮሜ 6:6 ነው፣ 8:6 ነው የምታገኘው። ስለ ኢየሱስ ባሰብክ ቁጥር፣ ስለ መንፈስ ባሰብክ ቁጥር፣ ስለ አዲሱ ሰው ማንነት ባሰብክ ቁጥር ሞት አይሸትም፣ ህይወት ነው የሚሸት። ጭንቀት፣ depression፣ ፍርሃት፣ ስጋት፣ confidence ማጣት አይሸትም። ሰላም ነው የሚሸት፣ እረፍት ነው። You feel rest። በቃ በክርስቶስ አርፌያለሁ፣ ጸድቄያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ ድል ነሺ ነኝ፣ አሸናፊ ነኝ። There is no fear። ፍርሃት ይጠፋል፣ ስጋት ይጠፋል፣ ኩነኔ ይጠፋል። ስለዚህ ህይወትንና ሰላምን ታስባል። ስለምን ማሰብክ በጀመርክ ጊዜ በላይ ያለውን ማሰብ በላይ ያለው ምንድን ነው? በክርስቶስ ኢየሱስ ውስጥ ተሰውረክ ያለከውን ክብር፣ በክርስቶስ ኢየሱስ ተሰውረ ያለውን ስልጣን፣ ያለውን ህይወት፣ ያለውን መንግስት፣ ያለውን ማንነትን ስታስብ immediately ሰላም፣ ህይወት ውስጥ መሞላት ይጀምራል። ከዛ ውጭ ስታስብ ውስጥ ሞት ነው የምታስበው፣ ጭንቀት ነው የምታስበው፣ ተስፋ መቁረጥ ነው የምታስበው። በክርስቶስ ውስጥ ራስን ስታስብ ሰላም ይሞላል፣ እረፍት ይሞላል፣ ክብር ይሞላል። ፊልጵስዩስ የሚለው ይህንን ነው። በላይ ያለውን አስብ፣ አንተም እዛ ስላለ identity የላይኛው ስለሆነ ክብር ለኢየሱስ ይሁን። ከዚያስ በላይ ያለውን አስቡ ብቻ፣ እሱን እሹ። ከዚያ ውጪ ለመግለጥ አትመኙ። ከዛ ውጪ ለመግለጥ አታቅዱ። ከዚህ በኋላ እቅዳችሁ፣ ከዚህ በኋላ ፕላናችሁ፣ ከዚህ በኋላ ፕሮግራማችሁ ሁሉ በዚህ ህይወት መኖር፣ በዚህ ህይወት መገለጥ ወስኑ። ዛሬ ይህን live የምትሰሙ ሰዎች ከዚህ በኋላ አሮጌ ማንነቴ ወድቋል፣ ተሰቅሏል። ከዚህ በኋላ የኢየሱስ አይነት ፍቅር ውስጥ መመላለስ ወስናለሁ። ከዚህ በኋላ በኢየሱስ አይነት የጽድቅ ፍሬ እያፈራው ለመኖር ወስናለሁ። የኢየሱስን የጽድቅ ፍሬ ህይወት እየገለጥኩ ለመኖር ወስን። Decide today፣ ወስኑ። ዛሬ የሃይማኖት ጨዋታ ለማቆም ወስኑ። በኢየሱስ አይነት ህይወት manifest ለማድረግ። ለምን? ሮሜ 8 እንደዚህ ይላል፣ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው። አየህ፣ ፍጥረት እየናፈቀ ያለው ሃይማኖት ድርጅት ሲበዛ አይደለም። በእግዚአብሔር ልጅነት ህይወት የገባቸው በልጅነታቸው ክብር የሚገለጡ ኃያላኖችን ማስነሳት ነው። ይሄንን ነው ፍጥረት እየናፈቀ ያለው። የፍጥረት ናፍቆት የእግዚአብሔር ልጆች በእግዚአብሔር ህይወት ክብር በተቀበሉት ጽድቅ፣ በተቀበሉት ስልጣን፣ በተቀበሉት ክብርና ህይወት ውበት manifest ሲያደርጉ በምትሄድበት ስፍራ ይሄን እሻ፣ ፕላንክ ይሄ ይሁን። ከዚህ በኋላ ወገኖች በትህትና ልንገራችሁ፣ ሌላ ሁሉ ቅራቅንቦ ተው። ከዚህ በኋላ በምድር ላይ እግዚአብሔርን ገልጬ አልፋለሁ። በእግዚአብሔር ህይወት ተገልጬ በክርስቶስ ህይወት manifest አድርግ። የፍጥረት ናፍቆት በእግዚአብሔር ህይወት የሚገለጡ እንጂ የጴንጤ ብዛት አይደለም። የትውልድ ናፍቆት ጴንጤ ብዙ መገኘቱ ሳይሆን የክርስቶስን መልክ፣ የክርስቶስን ስልጣን፣ የክርስቶስን ስልጣን experience የሚያደርጉ፣ manifest በክርስቶስ ህይወት የሚያደርጉ። የብዙ church ብዛት አይደለም የሚያስፈልገው፣ የብዙ የክርስቶስ ህይወት የሚገለጥባቸው ሰዎች ነው የሚያስፈልጉ። That's all about። ደግማ የክርስቶስ ማንነታ በክርስቶስ የሆኑት ማንነታቸው የገባቸው፣ በክርስቶስ የተቀበሉትን ስልጣንና ህይወት ክብር ያወቁ፣ በዛ ህይወት ስልጣን ክብር በተለወጠ አእምሮ፣ በታደሰ አእምሮ ያንን ህይወት የሚገልጡ፣ በመስሪያ ቤታቸው፣ በትዳራቸው፣ በሰፈራቸው፣ በየትም ቦታ በዚህ ህይወት፣ በዚህ ቋንቋ፣ በዚህ እውቀት፣ በዚህ ኑሮ የሚገለጡ፣ ቢዝነሳቸውን በዚህ ህይወት የሚሰሩ፣ ትዳራቸውስ በዚህ ህይወት የሚገለጡ፣ አገልግሎታቸው በአዲሱ ማንነት የተሆነ፣ ይህ የህግ አገልግሎት የፊደል አገልግሎት ሳይሆን የመንፈስ አገልግሎት ይለዋል ጳውሎስ። የጸጋ አገልግሎት ይለዋል። የኩነኔ አገልግሎት አይደለም፣ የጸጋ አገልግሎት። የሞት አገልግሎት አይደለም፣ የህይወት አገልግሎት። ሃሌሉያ። የውርደት አገልግሎት አይደለም፣ የክብር አገልግሎት። የህግ አገልግሎት አይደለም፣ የፍቅር አገልግሎት ይለዋል። አየህ፣ በክርስቶስ ያለ ማንነት ሲገባ በዚህ ህይወት እንድትገለጥ ነው የእግዚአብሔር ሐሳብ። የፍጥረት ናፍቆት ይሄ ነው። በክብር ህይወት የሚገለጡ፣ በጸጋ ህይወት የሚገለጡ፣ በፍቅር ህይወት የሚገለጡ፣ በክርስቶስ ህይወት የሚገለጡ ቅዱሳኖች በመስሪያ ቤት፣ በሰፈር፣ በመንደር። ከዚህ በኋላ ይሄንን ብቻ እሹ ይላል። ፕላን አድርጉ። በዚህ ነገር ላይ focus አድርጉ። Focus on this, plan this, execute this። ይሄንን ግለጠው፣ ይሄንን አቅደው፣ ይሄንን ፕላን። ከዚህ በኋላ ሚሊዮነር ስትሆን መሆን ስታስብ በዚህ mind አስብ። መጽሐፍ ስታስብ በዚህ አስብ። ፈውስ በተአምር ማገልገል ስታስብ በዚህ በአዲሱ ማንነት ውስጥ ሆነ ማገልገል አስብ። ቤተ ክርስቲያን የምትመሩ ሰዎች በክርስቶስ ኢየሱስ በሆነው ማንነት ለመምራት አስቡ። ይህን ስትነግዱ ነጋዴዎች፣ ስትሰሩ ሰራተኞች፣ ሚስቶች ከባላችሁ ጋር የምትኖሩት ህይወት፣ ባሎች ከሚስቶቻችሁ ጋር ስትኖሩ ይህንን ብቻ እሹ። ይህንን ብቻ በዚህ ህይወት መገለጥ በትዳርሽ ውስጥ፣ በዚህ ህይወት መገለጥ በመስሪያ ቤት፣ በዚህ ህይወት መገለጥ በጓደኞች መካከል። ለምን? የፍጥረት ናፍቆት የእግዚአብሔር ልጆች በክብር ሲገለጡ ማየት ነው። በውበታቸው፣ በስልጣናቸው፣ በተካፈሉት ማንነት ሲገለጡ፣ ሃይማኖተኛ ሲገለጥ ማየት አይደለም። የህግ ሰዎች ሲገለጡ ማየት አይደለም። ጸጋ የበዛላቸው ጸጋ የሚያበዙ፣ ህይወት የበዛላቸው ህይወት የሚበዛላቸው፣ ህይወት የተካፈሉ ህይወት የሚገልጡ፣ የእግዚአብሔርን ህይወት ተቀብለው የእግዚአብሔርን ህይወት የሚያካፍሉ፣ ይህንን ነው ትውልድ የሚናፍቀው። እንቀጥላለን። እንደዚህ አለ፣ በምድር ያሉትን አይደለም፣ ሞታችኋል። You see፣ አሁን ግደለኝ ግደለኝ የሚል ጸሎት አቁም። ወዴት ነው የምትሞተው? Already ከሞትክ እኔ አንዳንድ መሀል ላይ ይቅርታ አድርጉልኝና እንደውም ስለ ትዕግስታችሁ እግዚአብሔር ይባርካችሁ። ይገርመኛል። አንዳንድ ከዚህ በፊት የጸለይኳቸው ጸሎቶች ይገርሙኝ። ጌታ ሆይ ግደለው ብልቴን፣ ግደለኝ እኔን፣ ግደለኝ እኔ። ቀድሞውኑ ትላንት ነግሬያቸዋለሁ። እዚህ ቦታ ላይ ፊልጵስዩስ ምዕራፍ ቆላስይስ ምዕራፍ 3 ቁጥር 4 ላይ ህይወታችሁ የሆነው ክርስቶስ በሚገለጥ፣ ከዚህ በኋላ አሮጌው ሰው ሞቷል፣ ህይወት የለህም፣ ከክርስቶስ ውጭ ሌላ ህይወት የለህም። አሁን ተንበርክከህ ግደለኝ፣ ግደለኝ ስጋዬን፣ ግደለው ስሜቴን፣ ግደለው ምናምን፣ ግደለው። ምንም የምትገልህ ነገር የለም። Already ተገሏል። ኢየሱስ በመስቀል ላይ ገሎታል። ኢየሱስ አሮጌውን ሰው ገሎታል። ከዚህ በኋላ አንተ ኢየሱስንና ኢየሱስን የተሞላው ከዚህ በኋላ ሞታችኋል። ማን ሞቷል? አሮጌው ሰዋችሁ ሞቷል። አሁንስ ከክርስቶስ ጋር ምን ሆናችኋል? ህይወታችሁ ሞታችኋል። ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። You see, አሮጌ ማንነታችሁ ሞቷል። አሁን የእናንተ ህይወት ከክርስቶስ ኢየሱስ ጋር ተውጧል። በክርስቶስ ኢየሱስ ህይወት ተጠቅልሏል። ስለዚህ ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ይሄንን point እንደዚህ በሉት፣ present and future። ብዙ ሰዎች ይሄንን ለወደፊት ነው የምታነቡት። ኢየሱስ ክርስቶስ ከሰማይ ሲመጣ፣ ኢየሱስ ክርስቶስ መልአክ ይዞ ሲመጣ ያን ጊዜ ህይወቴ ይገለጣል። ኧረ እባክህ፣ ይሄ የማይሆን nonsense የሃይማኖት ስብከት ነው። ይሄ የሰው ስብከት ነው። አሁን እዚህ ምድር ላይ አለ ዮሐንስ፣ አንደኛ ዮሐንስ 4:17፣ ኢየሱስ ክርስቶስ በዚህ ምድር እንደተመላለሰ እዚህ ምድር ነው ልትመላለስ የተጠራው። ስለዛኛው ዓለም ህይወት እግዚአብሔር እዚህ ጋር ኑር ብሎ አይጽፍም። ስለዛኛው ዓለም ህይወት እዛ ስትሄድ እናውቀዋለን ብሎ አንደኛ ዮሐንስ already ዘግቶታል። ያኛውን ዓለም ህይወት ምን እንደሚመስል ግን አናውቅ፣ እስቲል አናውቀው። ምን እንደሚመስልም የምናውቀው እዛ ስንሄድ ነው። ምን አይነትም እንደሆነ የምናውቀው እዛ ስንሄድ ነው። እዛ የምንገለጥበትንም ህይወት የምናውቀው እዛ ስንሄድ ነው። አንደኛ ዮሐንስ ምዕራፍ 3 ላይ ሂዱና አንብቡ። ይሄ የሚያወራው እዚህ ምድር ላይ ስለምትኖረው ህይወት ነው። ኢየሱስ ሲገለጥ በማን? በአንተ፣ አንተ ውስጥ ያለው ህይወት ይገለጣል ነው የሚለው። ይሄንን ቆላስይስ ይሄን ያለ ያለው ህይወታችሁ የሆነው ማን? ክርስቶስ በሚገለጥ በዚያን ጊዜ እናንተ ከእርሱ ጋር በክብር you know that is the plan of God። በአንተ ኢየሱስ ሊገለጥ ነው ዝግጅ እቅዱ። አሁን ፍቀድለት። ኢየሱስ በእኔ ውስጥ ሲገለጥ እኔ አብሬ shine አደርጋለሁ። Praise God, ሃሌሉያ። Yes, ኢየሱስ በእኔ ውስጥ በፍቅሩ ሲገለጥ እኔ በፍቅሩ አብሬ ክብሬ ይገለጣል። ይሄንን ነው የሚለው፣ ከእሱ ጋር በክብር ትገለጣላችሁ፣ በውርደት ሳይሆን እሱ በአንተ። ለዚህ እኮ ነው የእግዚአብሔር ብርሃን በርቶልሻል፣ ተነሽና አብሪ፣ go shine፣ በፍቅር shine፣ በትህትና shine፣ በብልጥግና shine፣ በመታዘዝ shine አድርጉ። Shine እንዴት? ክርስቶስ በእናንተ እየተገለጠ። ክርስቶስ የት? እዚህ ምድር ላይ አሁን ዛሬ የምትሰራበት ትዳር መሃል፣ መስሪያ ቤት፣ church። ብዙ ክርስቲያኖች እችን ጥቅስ ከዛ ኢየሱስ ከ10,000 ከስንት ሺህ ኢየሱስ ዳግም ሲመጣ ይላል። ዳግም ሲመጣ ያኔ ኢየሱስ ክርስቶስ ሲኖር የሚኖረውን ህይወት ያኔ እናውቀዋል። አሁን ይሄ ቃል የተጻፈልህ እዚህ ምድር ላይ ነው ያለው፣ ምድር ላይ ልትኖርበት ነው። እዚህ ምድር ነው ኢየሱስ በእኔና በእናንተ ህይወት ውስጥ የሚገለጠው። ደስ ይበላችሁ። በእኔና በእናንተ የኢየሱስ ህይወት መገለጥ ሲጀምር፣ እየተገለጠ ሲቀጥል እናንተ ትከብራል፣ ክብራችሁ ይገለጣል። ከዚህ እንግዲህ በምድር ያሉ ብልቶቻችሁ ግደሉ ካል እነዚህ ዝሙት፣ እርኩሰት፣ በምድር ያሉ ብልቶቻችሁ ግደሉ ማለት ምን ማለት ነው? በደንብ ላስረዳችሁ። በምድር ያለ ብልትን ግደል ሲል ምን እያለ ነው? ከክርስቶስ ኢየሱስ ጋር ሞታል እዛ ጋር ብሎ እዚህ ጋር መጥቶ በምድር ያለው ግደል ሲል ምን እያለ ነው? ሁለት የተለያየ message ነው ወይ? በፍጹም። ትላንትና የነገርኳችሁ መልእክት እየነገራችሁ ነው። ሮሜ ምዕራፍ 6 ቁጥር 13፣ ከእንግዲህ በኋላ ለኃጢአት ባሪያ አትሁኑ፣ ለጽድቅ የጦር ዕቃ አድርጋችሁ ብልቶቻችሁን አቅርቡ። Present your body፣ እጅን፣ አፍን፣ እያንዳንዱ አእምሮን ለእግዚአብሔር አቅርብ ነው። ግደል እያለ ያለ ጾም ጸሎት ይዘህ የሴትነት ስሜቴን ግደል፣ የወንድነት ስሜቴን ግደል፣ በቃ ግደል እያለ አይደለም። እያለ ያለው present አድርግ። ትላንት ነግሬያችሁ ይሄ ብርጭቆ ውስጥ፣ እዚህ ብርጭቆ ውስጥ ጁስ አለ፣ የ cranberry juice አለ። እዚህ ብርጭቆ ውስጥ ያለው ጁስ አሮጌ ህይወት ቢሆን ይሄ አሮጌው ህይወት የተቀመጠበት ብርጭቆ ውስጥ አሮጌው ህይወት ስለሞተ ይሄን ብርጭቆ መልሰህ ለአዲሱ ህይወት አቅርብለት ነው። Bring present for the new life። ትላንትና ውሸት የነገሰበትን ምላስህን አሁን እውነት እንዲናገር አቅርብ። ትላንትና ወሬ፣ ሐሜት፣ ስድብ የሚወደውን ጆሮህን አሁን እውነትን፣ ፍቅርን፣ መልካምን፣ በጎን ነገር እንዲሰማ። ትላንትና ክፉ ክፉ ነገር የሚያስበውን አእምሮህን አሁን ግንስ በጎ የሆነው፣ ንጹህ የሆነው፣ ቅንነት ያለበት፣ ሰላም ያለበት ነገር እንዲያስብ ብቻ አድርግ። Present for that። ለክፋት ይሯሯጥ የነበረው ልብህን አሁን ለመልካም ነገር፣ እጆችን ለደም ማፍሰስ የሚሮጡትን አሁን ሰው ለመርዳት፣ ሰው ለማገዝ፣ የወደቀ ለማንሳት ተጠቀምበት። ገንዘብህ ትናንት ለዝሙት፣ ለመጠጥ፣ ሰው ለመግደል የምታወጣውን ገንዘብ አሁን ሰው የወደቀ ለማንሳት፣ የተራበ ለማብላት፣ የተጠፋውን ለመመለስ፣ ወንጌልን ስራ ለመስራት ለዛ አውል። ገንዘብ ትናንት ለቆርቆሮ፣ ለልብስ፣ ለጫማ፣ ለማየው ቆሻቁሽ ብቻ የምታውለውን ገንዘብ now present for the gospel, present to help poor people, present to help your ministers, your church። ኢየሱስ ክርስቶስ ጌታ ነው። ይህንን ነው የሚለው። የተነሳሁበት point ጋር ቁጥር 6 ላይ ልምጣ። ይህንን ለመናገር ነው እዚህ ውስጥ የገባው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ እናንተ ደግሞ ትኖሩባችሁ በነበረ ጊዜ በፊት በእነዚህ ተመላለሳችሁ። መቼ? በፊት። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍር ንግግር ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አያችሁ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። የለም በቃ ሄዷል። ከየት አምጥቼ ገፋችሁ? የፈጠረውን ምሳሌ እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው ልበሱ። This is the point። ይሄን ሁሉ ፊልጵስዩስን ያነበብኩበት ምክንያት ይሄ። አሁን አዲስ ሰው አንተ ውስጥ ገብቷል። ይሄ አዲሱ ሰው እንዲገለጥ ምን ላድርግ? በአጭር ቃል ይሄን አድርግ። ቆላስይስ የሚነግር እውቀትን አብዛ። የምን እውቀት? የአዲሱን ሰው ማንነት፣ በክርስቶስ ማን እንደሆንክ፣ በክርስቶስ ምን እንደተደረገ፣ በክርስቶስ ምን እንደተቀበል፣ ይሄንን እውቀት አብዛ። ይሄ እውቀት አለበለዚያ ውስጥ ያለውን ነገር ካላወቅ ውስጥ ያለውን ነገር መኖር አትጀምርም፣ መግለጥ አትጀምርም። በውስጥ ያለው ነገር እንዲገለጥ እንዲወጣ በውስጥ ያለውን ነገር እወቅ። የሆንከው ማንነት ንስር ንስርነቱን ካላወቀ የንስርነት ህይወት መኖር አይችልም። ንስር ንስርነቱን ካላወቀ እንደ ዶሮ ሰፈር ለሰፈር ሲንደፋደፍ ሲጭር ይኖራል። ተናጥቆ መኖር የሚገባው ንስር ተናጥቆ አየር ላይ ከንፋሳት ከደመናት ከሌሎች አዕዋፋት በላይ መብረር የሚችል ንስር ማለት ነው። ይሄንን ነው መጽሐፍ ቅዱስ የሚያስተምረው። እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። እኔ ውስጥ ከዚህ በኋላ አዲሱን ሰው ለብሻለሁ ብላችሁ ጻፉ። ይሄ አዲሱ ሰው ግን እንዴት ይገለጣል? እውቀትን በማግኘት ይታደሳል። ምን አይነት እውቀት? የእውነት እውቀት፣ የክብር እውቀት፣ የኢየሱስን እውቀት፣ ሐዋርያትና ነቢያት የመሰረቱበትን የመሰረት እውቀት፣ እሱም ኢየሱስ ክርስቶስ ነው። በጸጋ ውስጥ ያለ፣ በክርስቶስ ውስጥ ያለ። መልእክቴን ጨርሻለሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።